ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ፣
ቅድሚያ
ምሰጥሽ ከምንም ለኔ በምድር ላይ ያለሽ ጉዳይ። ምንድነው ስቱዲዮ ውስጥ አረፍ? ዛሬ ቀረጻ አለን።
እናውቃለሁ እኔ።
ፀጉርሽን ተስተሽ የመጣሽው ለዛ ምን አለ ቢነገረኝ።
እና
ኧረ ተመልካቾች ቆመዋል ቆመዋል። ሰላም ጤና ይስጥልን ተመልካቾቻችን፣ ከሳምንት በኋላ
ከካሜራ ጀርባ።
ሰላም ጤና ይስጥልን፣ እንዴት ናችሁ ውድ ተመልካቾቻችን? ይህ አረጀን አውጣ አረ እንስራበት ሳምንት ሲመጣ እኔ ከዚህ ጋር መጨቃጨቅ።
እባክህ እባክህ።
እንዴት ናችሁ ውድ ተመልካቾቻችን? ሳምንታችንን ጠብቀን ከች ብለናል። እኔም ዳዊት አልማዝ፣
መተናል። እኔም ቤዛዊት አያሌው ነኝ።
ፕሮግራማችን እንግዲህ ዛሬም እንደ ሳምንቱ ድምቅ ምቅ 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 ብሎ ሊጀምር ነው። እንዴት ነሽ አንቺ?
ደህና ነኝ እግዚአብሔር ይመስገን። ይኸው እንደምታየኝ አምሮብኝ ጥበብ አለበስኩም እንጂ።
ዛሬ እኮ እኔ ማክሰኞ መስሎኝ ነው። ፕሮዲሰሮች ያዳላሉ፣ ለአንቺ ይደውላሉ፣ ለእኔ አይደውሉም። ተመልካቾቻችን አይደለ?
ደውሎልኝ ምናምን አይደለም። እኔ እኮ ሁሌ እንደዚህ ነኝ።
አዎ፣ ሴቶች ነገር ሆናችሁ ነው የምመጡት። ጎበዞች፣ በርቱ። ሴቶቻችን እንዴት ናችሁ? ያ በሷ በኩል ታላ እንዴት ናችሁ ዘመዶቻችን? እንዴት ነበር ሳምንቱ? ቀኑ ምናምን እንዴት ነበር ያለፈው? እስኪ በአንቺ በኩል የነበረውን የሳምንቷን በአጭር በአንድ ሰዓት ውስጥ።
በእኔ በኩል ይህ ሳምንት በጣም ቆንጆ ነበር። ምን አዲስ ነገር ነበር መሰለህ?
በዚህ ሳምንት ሚዜ ነበርኩኝ።
አቤት አቤት፣ የሆነ ልጅ ጽፎ ነበር እንደው ልቤን ወስደሽዋል ብሎ ነበር። ሚዜ ስትይ ተረጋጋ እኮ ተረጋጋ።
አላገባሁም። ነው እንዴ?
ግን በነገራችን ላይ ትላልቅ ሰርግ ላይ ያሉ አንዳንድ ትናንሽ ሰርጎች አሉ ይባላል።
ይመጣሉ። ከመጡ እንግዲህ
የለም ምንም ያረግሽ የለም ያረግሽ የለም ጠብ ምናምን።
እኔ እኔ እኮ ጨዋ ነኝ። ምንም።
አቤት እኔም ባረገኝ ሚዜ አልሆንም እንጂ።
ምን ልታረግ?
ምንም ብፌ እንዴት እንደማነሳ ወይ ምግብ።
ነው እንዴ? ሰርግ እየጠበቅን ካልበላንማ።
አዎ፣ እንዴት ነበር እና ሰርግ ጥሩ ነበር?
አሪፍ።
ተበላ በደንብ?
ቆንጆ እንዴ ተበላ፣ ተጨፈረ።
ኧረ ተወዛውዛችሁ?
አዎ እንዴ በጣም ሚዜ ሆነህማ ካልጨፈርክ ምኑን ሚዜ ሆንከው?
እንግዲህ የቤዛዊት የዚህ ሳምንት ውሎዋ እንደዚህ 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 በይ ይልሻል እያናገረሽ ነው ካሜራ
አንተ ነበረ። እንደዚህ እንደዚህ
ዋይ ዋይ ምን በይ ነው።
እያልን ስንጨፍር። አዎ እንዴ
ተጨፈር፣ ብሔር ብሔረሰቡ እንዳለ ተጨፈረበት፣ ጨፈርበት እናቴ።
በቃ መጨፈር ነው እኮ ሰርግ ላይማ።
አዎ ያስፈልጋል ያስፈልጋል።
እሺ አንተ ጋርስ እንዴት ነበር?
ያው የሚገርምሽ ነገር እኔ ሚዜ አልነበርኩም። ምክንያቱም ሚዜ
ነበርኩ።
አልነበርኩም። በጣም አሪፍ ሳምንት ነበር። ትንሽ ያው አሁን ክረምት ገባ፣ በቃ አየሩ ትንሽ ቀዝቃዛ ነው፣ ግን ቢሆንም ደስ የሚል ሳምንት ነበር። በጣም ደስ የሚል ሳምንት ነበር። እውነት ለማለት አሪፍ ሳምንት ነበር። ግን ያው እያለፈ ነው። ዛሬ ሮብ ላይ ተከስተናል መተናል። እስኪ ለተመልካቾቻችን የዛሬ ፕሮግራማችን በቅደም ተከተል ተካ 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 እናድርግና ወደሚቀድመው ፕሮግራማችን ንግባ። ተመልካቻችን ይህ ጥበብ ቲቪ ነው። በነገራችን ላይ subscribe ማድረግ እንዳትረሱ። ስልክ እየጠራ ነው እዛ ጋር። የማን ነው ስልክ? ፕሮዲሰሩ ለምነው ስልክ የማታነሳው? ችግር ምንድን ነው?
I live my day, I live my day.
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ፣
ቅድሚያ
ምሰጥሽ ከምንም በምድር ላይ ያለሽ
ለእኔ ጉዳይ
አቤት አቤት የዘፈን ፍቅረኛ ቢኖረ
መጋበዝ
መጋበዝ ነበር፣ ግን ያው ጋብዘዋለን። በነገራችን ላይ ፕሮግራማችን ዘና በኢትዮጵያ ነው፣ ጥበብ ቲቪ ላይ ይገኛል። ተመልካቾች subscribe ማድረጓን እንዳትረሱ። ቤዛ
ገባ ማለት ነው። እሺ አሁን የምንገኘው ፕሮግራማችን የዘፈን ግብዣ ላይ ነው። እንግዲህ በዚህ ሳምንት ያው እንደምናውቀው ተፈታኞች የ10ኛ ክፍል ማትሪክ ፈተና ስለሆነ ኢንተርኔት በመዘጋቱ
እናዝናለን። ከእናንተ ጋር ሳንገናኝ ቆይተናል ማለት አይቻልም። ምክንያቱም አንዳንድ አንዳንድ ጉምቱ ተመልካቾቻችን live text አድርገውልናል።
አይ የገቡ
Live text አድርገውልናል። ከነዛ መሀል ሶስት ተመልካቾቻችን አሉ ለሚስቶቻቸው የጋበዙ ዘፈን፣ ለልጆቻቸው የጋበዙ ዘፈን አለ።
ለልጆቻቸው
እስኪ የመጀመሪያው ስሙን ጥቀሽልንና የጋበዘውን ዘፈን እንናገራለን ማለት ነው።
የመጀመሪያው ተመልካቻችን ሱራፌል
የጋበዘውን ዘፈን እስኪ በዛው ማስታወቅ የለም።
የጋበዘው ዘፈን የጎሳዬ።
Text ኡን በሚገባ አላነበብሽማ።
እኔ እኮ እረሳለሁ፣ ችግር አለብኝ።
አየሽ፣ እሱ ተጨንቆ ተጠቦ ለሚስቴ ብሎ ጽፎ የጎሳዬ ተስፋዬ እናትዬ የሚለው እንዴት ነበር ዘፈኑ ሲጀምር?
ጽፎ የሚለውን ለባለቤቱ ነው የጋበዘው።
አዎ ለባለቤቱ እና ለልጁ ነው መቼም በቁልምጫ ማልበልሽ እኔ ቁልምጫ እናትዬ ወሰንኩኝ ልጠራሽ ብዬ አይ ብዬ ናሆምዬ አይ ብዬ ናሆምዬ አለ ሱራፌል ናሆምዬ እሱ ነው ያለው።
አይ ያው ማን ልበልሽ እኔ አይ ብዬ እናትዬ አይ ብዬ አይ ይኸው አድርሰናል።
ይህ ዘፈን በሚገባ ጋብዟታል። መቼም ያው ተመልካቻችን ይገባሃል፣ ይህ ዘፈን live እንደማይተላለፍ በደንብ ይገባል። ወደ ሁለተኛው ነው መሳይ ይባላል።
ሁለተኛው
ይሄ ተመልካቻችን ለውድ ማለት አልገባኝም። እሱን text ሳነበው ግራ የገባኝ፣ ቆይ ጓደኛዋ አጠገቡ ነች ወይስ የለችም ወይስ ገና ፍቅረኛ የለውም? ምን ዘፈኑ ምን መሰለሽ?
ገና ልትመጣ አሰበች።
መቼ ነው ዛሬ ነው ነገ ነው ዓይንሽን የማየው፣ መቼ ነው ዛሬ ነው መቼ ነው ዓይንሽን የማየው ብሎ የክብር ዘፋኛችንን ማህሙድ አህመድ ዘፈን ጋብዟል።
ነገ ነው ዓይንሽን የማየው፣ ዛሬ ነው ነገ ነው ዓይንሽን የማየው። ታየዋለህ፣
አረ
በእርግጠኝነት አንድ ቀን እንደምታየው ተስፋ አደርጋለሁ።
አይ ፕሮግራም ካየችማ ትሄዳለች።
ታየዋለህ። አይ ኧረ ራሷ ናት የምትመጣው
ይሄው እንዲህ ብላ ይሄኛው ይኸው አየኸኝ፣ አረ ጨረስክ በቃ ልትለው ትችላለህ።
ብላ ትመጣለች።
እንደዚህ እንደዚህ እያለ ወደ ሶስተኛው የዘፈን ምርጫችን እንሄዳለን።
ሶስተኛ
ሶስተኛው የጋበዘው ማን ነው? ምንስ ዘፈን ጋበዘ? እንዴትስ ጋበዘ? ለምን ጋበዘ? የሚለውን
እንዴት ጋበዘ ለምን ጋበዘ የሚለውን እንግዲህ እሱ ነው የሚያውቀው።
እሺ
ሶስተኛው ተመልካቻችን አቤል፣
እሺ
እሱ ደግሞ ለባለቤቱና ለልጁ ስለ ልጁ በማሰብ አዲስ ልጅ አመት ነው የሆነው።
okay።
አሁን በቀደም ዕለት ልጁ የ2 አመቱ ሊይዝ ነው እና ያው ገና ህፃን ሲሆን ደግሞ ያጓጓል። በተለይ ወንዶች እኮ ልጅ ስትወልዱ እንዴ በጣም ቶሎ በጊዜ እኮ ነው ቤት በጊዜ ያው ልጅ አይደል ወንዶች
ኧረ ይጓጓሉ። አይ ወንዶች ለምን ነው የሚጓጉት? ወንዶች እኮ ለምን ይጓጓሉ? ይገርመኛል። ወንዶች ወንዶች እኔ ወንድ ልጅ
እንዳታምን ወንድ።
ወንድ ወንድ ወንድም አላምንም። አዎ በጣም አይ ልጅ በጣም በነገራችን ላይ በጣም የሚያጓጓ ነገር ነው።
እሺ የስ
አሪፍ ነገር ነው። ውለጅ ጥሩ ነው። እኔ ሶስት ልጅ አለኝ በነገራችን ላይ። አዎ ሶስት ልጆች አሉኝ።
ኧረ እባክህ ዘገየህ አንተ።
አረ አራት ገባሽ እንዴ?
አዎ
እሺ ሶስተኛውን ዘፈን የአቤልን ዘፈን ለሚስቱና ለልጁ ጋብዘን ለምን ወደሚቀጥለው ፕሮግራማችን አናልፍ? በነገራችን ላይ ፕሮዲውሰራችን እሺ text ኡን አንብብልን። ሶስተኛው ዘፈን ምን ነበረ?
የአብነት አጎናፍር ልጅ የሚል።
ባባ ባባ እወድሃለሁ አስባለሁ ለኔ ያለኸኝ አንተው ነህና
እሱን ወዲያለ ብዙ ነገራ ያለኸኝ አንተው ነህና ይባርከው ባንተው ተስፋዬን ጨምሮ ይስጥህ ዕድሜን ክፉ አይንካህ ልጄ አለኝታ
ጨምሮ ይስጥህ ዕድሜን ክፉ አይንካ ልጄ አሃ አይኔ አለኝታዬ
የሚለውን ዘፈን ጋብዞላል።
ባባ ባባ እወድሃለሁ ባብዬ ባብዬ።
ኧረ የሙሽራ ተገኘ
በጣም አሪፍ ዘፈን ነው ነገር። ስለዚህ ለሚስቱ አይደለም የጋበዘው ማለት ነው፣ አስታኮ ለልጁ ነው የጋበዘው።
ለልጁ ነው የጋበዘው።
አይ በማንኛውም አሪፍ ነው። በእነዚህ ዘፈኖች ያው እኛ በቻልነው መጠን አንቆርቆረናችኋል።
ኧረ በቻልነው እንደ ከቻልነው በላይ አይደል?
ቀዳን ቀዳን እና የዘፈኖች ያው መጋበዝ ስለማይቻል ተመልካቾቻችን፣ በነገራችን ላይ ዘና በኢትዮጵያ ነው። ዘና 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 ማለት ትችላላችሁ። ጥበብ ቲቪ ላይ ነው የፕሮግራም የተላለፈው። Subscribe እንዳይረሳ።
Subscribe ማድረግ እንዳትረሱ።
ቅጭል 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 እንመጣለን ወደ ላይ። ደህና ሁኚ ፍቅሬ፣ ደህና ሁኚ my love፣ ፈትነሽኛል። ደህና ሁኚ ፍቅሬ፣ ደህና ሁኚ። እሺ ተመልካቾቻችን ይህን ፕሮግራም ተከታተሉ። ጥበብ ቲቪ ላይ ነው። Subscribe አድርጉ። ዘና በኢትዮጵያ ሳምንቱን እየጠበቀ እናንተ ዘና ፈታ ፈተተተተ ያደርጋችኋል። በስራ የደከመ አይምሮ ነው። በጉልበት የደከመ በስራ የደከመን አለ። በስራ የደከመን አይምሮ በስራ የደከመ body።
ዛሬ በጣም እንግሊዝኛ መጠቀም አብዝተሃል አንተ ልጅ እንዴት ነው?
ሊሄድ እኮ ነው በነገራችን ላይ አዎ፣ ይሄን ፕሮግራም ሌላ ሰው የሚመራልሽ ፈልጊ።
ኧረ እባክህ እንዴት? ተው እንጂ።
አዎ እኔ ልወጣ ነው።
ኧረ እኔ ብቻዬን እቋቋመዋለሁ።
እውነት።
በእናትህ ኧረ ብቻዬን እጋፈጠዋለሁ።
አረ ዘና በኢትዮጵያማ ማንም ሳይድም ማንም ሳይድም ማንም አይመጣም።
ያለ እኔ ማንም ሰው አይመጣም።
ስለዚህ አሁን በዚሁ ወደ ፍቅራችን ገባ፣ ላለመለያየት ብለን ወደ ፍቅር ታሪካችን እንገባለን። በነገራችን በየሳምንቱ የምናመጣላችሁ አሪፍ አሪፍ የፍቅር ታሪኮች አሉ። ተመልካቾቻችን እናንተ የፍቅር ታሪክ ካላችሁ ለእኛ ጀባ በሉን፣ እኛ ቅብትብት አድርገን አሰማምረን ወደ እናንተ እናቀርብላችኋለን። በነገራችን ላይ እየተላከ እንደሚኖር አስታውሳለሁ፣ ግን ኢንተርኔት በዚህ ሳምንት እኛ ጋ የለም። ያው ማትሪክ ተፈታኞች ተማሪዎቻችን መልካም እድል ብለናል። በነገራችን ላይ ቅድም ሳንገባው የረሳነው አንድ ትልቅ ነገር አለ። ሁሉም ሰው መቼም ይሄ ጊዜ ሲመጣ ሁሉም የሚያስታውሰው የፈተና ጉዳይ ማናችንም ማረሳው ነው። መልካም እድል ብለናል። ለ8፣ ለ10፣ ለ12 ተፈታኞች መልካም እድል። እንግዲህ የዘራችሁትን የምታጭዱበት ያወቃችሁትን የምትፈተኑበት ጊዜ ይምጣላችሁ ብለናል።
በደንብ በደንብ ያነበባችሁትን ብለናል። እንግዲህ ካላነበባችሁም ይገለጥላችሁ፣ እግዚአብሔር ይግለጥላችሁ።
ካላነበባችሁም ያው የሰውን አይን ማንበብ።
አይንማ ምን ይሰራል?
አዎ
አይን ስታነብ እኮ እሱ ሰርቶ ይወጣል።
እኮ አይኑ ላይ ለምሳሌ ያጠቆረው ለምሳሌ አምሯ ከሆነ አይኑ ላይ አይተሽ ይሄ ልጅ ያጠቆረ አምሯ ነው።
በደንብ ካሮት መብላት።
የፍቅር ታሪክ ነበር።
አዎ ግን ከዛ በፊት ምን ለማለት ፈልግ ነው?
አይ
እኔም ተፈትኜ ያለፍኩ ሰው ነኝ፣ እሷም ተምራ ያለፍ ምን ማይቦች ናቸው ለማለት ፈልገ ነው። ወደ ፍቅር ታሪካችን አሁን እንገባለን። እሺ።
እሺ፣ ያው እንግዲህ ያዝናናችኋል ብዬ አስባለሁ። የዛሬው የፍቅር ታሪክ እንግዲህ የፍቅር ባለ ታሪካችን የጻፈችው እንግዲህ 12ኛ ክፍል እያለች ነው እያለሁ ነው ብላለች። እንግዲህ 12ኛ ክፍል እያለች ነው ከዚህ ሰው ጋር የተዋወቀችው። እሷ ተማሪ እያለች እሱ ንግድ ዓለም ላይ ነበረ የተሰማራው፣ የቤተሰቦቹ ነበር እና ያው ተገናኙ። አሪፍ የሚባል ፍቅር ጊዜን ያሳልፉ ነበር። ግን ብዙም ከሱ የሚመጣ ነገር አልነበረም። ምክንያቱም ከእሷ በፊት ሌላ ፍቅረኛ ነበረችው፣ በጣም ረጅም ጊዜ አብረው የቆዩት እና even በቃ ቤተሰብ ያውቃል ምናምን እና ሰፈር ውስጥ ሁላ በጣም እነዚህ ልጆች ተጋብተው ባየን የሚባሉ ፍቅረኛሞች ነበሩና ይቺ ልጅ ሀብታም አግብታ ጥላው ትሄዳለች ይህን ሰውዬና በጣም ተጎድቶ ነበር። እሷ ጥላው ስትሄድ ከዚህ በኋላ ሴት የሚል አይነት ወንድ ሆነና ከዚህ ልጅ ጋር አብረው ሲሆኑ በጣም ብዙ ነገር ውስጡ ነበረ። ጥላኝ ብትሄድስ፣ ሀብታም ብታገባስ የሚል ፍራቻ ነበረውና ቃል በቃል ይነግራት ነበረ። አንቺ ጥለሽኝ እንደማትሄጂ በምን አውቃለሁ፣ አንቺ ሀብታም እንደማታገቢ በምን አውቃለሁ እያለ ይነግራት ነበር። እና እሷ በራሷ እምነት ነበራት፣ በጣም ታፈቅረው እንደነበር ትነግረዋለች። እና የሚናገራት ነገር ያን ያህል ለእሷ ስሜት አይሰጣትም ነበረ። ማለት የራሷን እምነት ስለምታስብ ነበር እንደዛ የምትለው እና እንደዛ ብትለውም ልጁ ምንም ሊያምን አልቻለም። ያው ጭቅጭቅ ውስጥ ነበሩ ምናምን እና ወደ መጨረሻ ወደ ጋብቻ መጣች። እሷ እንጋባ ስትለው ይጠጣል፣ ያጨሳል ምናምን እና ከእሷ ጭቅጭቅ ለመራቅም የሚያደርገው ነገር ነበር እና እሷ ብዙ ነገሩን ችላ ይሄ እነዚህ ጭንቀቱን ምናምን የሚናገራትን ነገር ችላ ብዙ ነገሩን ችላ ጠበቀችው። ግን ሰውየው ምንም ጋብቻ ላይ ያለው አስተሳሰብ ሊቀየር አልቻለም። የምትሰጠውን ጥያቄም ሊቀበላት አልቻለም። እና በመጨረሻ ልጅቷ ምን አደረገች? ይሄንን ሁሉ ነገር መቻሌን እንዲያውቅ በሚል ሀሳብ እስቲ ለአንድ ሳምንት ልራቀውና የኔ መራቅ የኔ አለመኖር ይሰማው ይሆናል በሚል እቺ ልጅ አንድ ሳምንት ስልኳን ዘግታ በቃ ከሱ ራቀችና መጨረሻ ላይ ምን ሆነ? የእሷ መሄድ ሳይሆን ሰውየው የተሰማው የእሷ መራቅ ሳይሆን እንደ በፊቷ ፍቅረኛው ሌላ ሰው ጋር የሄደች ነበር የመሰለውና ብታስረዳውም ብትነግረውም እኔ የኔ መራቅ እንዲሰማህ ነው ብላ ብትነግረውም ሰውየው ሊያምናት አልቻለም። እንደሷ አየሽ አይደለ ሁለተኛዋ እሷ ሆነሽብኛልና ከዚህ በኋላ አንቺንም አልፈልግም፣ ሴትም አልፈልግም፣ ትዳርም አልፈልግም ብሎ ጥሏት ሄደና እቺ ልጅ እስካሁን እየጠበቀችው ነው። እንደተናገረችው ከሆነ እስካሁን እየጠበቅኩትኝ ነው፣ የእውነት ላገባው የምፈልገው የልጆቼ አባት እንዲሆን የምፈልገው ሰው ነው ብላ ነው የምትናገረው። ግን የማያልቀው ፍቅሯ ይኸው እስካሁን እየጠበቀችው ነው። እሱ ግን ህይወቱን በራሱ መንገድ እየመራ ነው የሚገኘውና የዛሬው ታሪካችን ይሄንን ይመስላል። እስቲ ምን ትላለህ?
አይ ምንም የቱ ጋር ነው ያለችው ልጅቷ? የቱ ጋር ነው ያለችው?
ላሳይህ እንዴ?
አይ ሌላ ነገር አስቤ አይደለም፣ አስቤ ምንም አላስብም።
ኧረ ምንም፣ አንተ እኮ ምንም አታስብም። አዎ
ግን ቆይ ያልገባኝ ነገር ታሪኩ ላይ እሱ ማግባት ይፈልጋል እሷ አይደለ?
ሳይሆን እሷ ነች እንጂ ማግባት የምትፈልገው
እሱ እንደ መጀመሪያው ፍቅረኛው ጥላኝ ትሄዳለች ስላሰበ ማግባት አይፈልግም።
በሚል ሀሳብ ፍራቻ ውስጥ ነው። አዎ ጥያቄዋንም ይሸሻል ነው።
አዎ አዎ፣ በነገራችን ላይ ከባድ ነው። አንዳንዴ የተጎዳን ልብ ከማደስ አዲስን ልብ ማፍረስ ይሻላል።
ማፍረስ
በነገራችን ላይ ከባድ ነው።
አይ ያው
በእሱ ግን ልክ ነው ማለትም አይቻልም። አሁን እንደኔ እይታ ስታስቢው በፊት የተጎዳው ነገር አለ። አሁን ይሄ ነገር ብዙ ሰዎች ጋር አለ። የሆነ ጊዜ ላይ የሆነ ጥሩ ፍቅር ላይ ይኖሩና ብዙ ሰዎች ፍቅርን እኔ እንትን ያደርጉታል። ይሄ በቃ መክረሚያ ያደርጉታል። ፍቅር ሲጀመር የሆነ ጊዜ ይሆናል እንዳልነው እንዳወራ ነው የመጀመሪያ ክፍሎቻችን ላይ ይሆናል። ካልሆነ ደግሞ አማራጭሽን መፈለግ ነው። በነገራችን ላይ እዚህ ዓለም ላይ የማይረሳና የማይጠፋ ጉዳይ የለም ማለት ነው። ስለዚህ እሺ ተመልካቾቻችን፣ በነገራችን ላይ ጥበብ ቲቪ ነው፣ subscribe አድርጉ እና ወደሚቀጥለው ፕሮግራም ይላል እና ፍቅሩ ላይ እያወራች ነው። ሰው ገባ፣ sound ነው ያቋረጠኝ። እና ምንድነው ይሄ ፍቅር አንዳንድ ሰው በቃ የመጨረሻ ብሎ የሚያስበው ጉዳይ አለ፣ የማይረሳ ጉዳይ ደግሞ የለም። አሁን እሱ መርሳት ስላቃተው ነው፣ ይሄ በፊቷ ያደረገችበትን ነገር መርሳት ስላልቻለ ነው። እና አንዳንዴ ከባድ ይሆናል። በዛው ልክ ግን የራስን አይምሮ ማስተካከል አለብን። ሁሌም ቢሆን የሆነ ሰውን አፍቅረሽ ከእሱ ጋር እድሜሽን ልክሽን ላትኖሪ ትችያለሽ። እንግዲህ አማራጭሽን መፈለግ ነው የሚሆነው እንጂ ዝም ብሎ መቀመጥም ብዙ አይደለም። ግን ያው በሁለቱም angle ስታየው እኔ አንዳቸውም ወገን መቆም አልፈልግም። ሁለቱም በየራሳቸው ልክ ናቸው። እስኪ ተመልካቾቻችን በዚህ ጉዳይ ላይ ምን ትላላችሁ የሚለውን ከስር ጻፉልን comment።
Comment
ልጅቷ ግን የት ማለት አለች ስትይ ምንድን ነው ያለችው? እሱ አገባ ግን?
አላገባም። እሱማ እንዴት ያገባል? እሷን እቺን እንደዚህ የምትወደው ልጅ ያላመነ እንግዲህ ሌላ ሴት እንዴት ያምናል ብለህ ታስባለህ? እኔ አላስብም። ያው ሁሉም ሰው አንድ አይነት አይደለም ብዬ ነው ማስበው እኔ። እና እዚህ ጋር ልንጎዳ እንችላለን፣ ግን እግዚአብሔር በዛ መጎዳታችን ውስጥ በዛ ሰው ክፋት ውስጥ የዚህን ሰው ጥሩነት ሊያሳየን ይሆናል። እና ሁሉም ሰው አንድ አይደለም እና ራሳችንን ማስተካከል የሚመጣው ነገር ሁሉ ለበጎ ነው ብሎ ማሰብ ነው ብዬ ነው ማስበው።
አዎ፣ አንድ ሰው ቤታችን አቆሽሾ ከሄደ ያንን አጽድተን ለሌላ ሰው መጠበቅ።
አዎ፣ ያ የሚመጣው ሰው ሊያጸዳው ይችላል። እኛ ቁጭ ብለን
እሱ ነው የሚያጸዳው።
ልብ ፔኒሲዮን መሰለ እንዴ?
ማለት ምን ለማለት ፈልገህ ነው አይደል?
ሁሉም ሰው እየገባ
ምንድን ነው ወደ ግራ የምትወስደው? ፔንሲዮን ሌላ ጉዳይ ነው። አሁን እዚህ ጋር ስለ ፔንሲዮን ተወራ ምን አይነት ሰው ነው? ለማንኛውም ማጽዳት ያልኩት ምንድን ነው፣ ለምሳሌ አንድ ሰው ያንን ልብ የሚባል ጉዳይ እኔ እንደ ቤት ነው የምወስደው። እና የሆነ ሰው ገብቶ ያንን ጉዳይ ያንን ነገር ይሄ ድብልቅልቁን አውጥቶት ሲወጣ ያንን ድብልቅልቅ ይዘን አይደለም የሆነ ሰው መጠበቅ ያለብን፣ እኛም ዝግጁ መሆን አለብን። የሆነ ሰው የእኛን ልብ በደንብ ከፍቶ ይግባልን ውስጥ ገብቶ ይኸው ሳይሆን መጀመሪያ የራሳችን ፍላጎት ይጠይቅ። ለምሳሌ የሆነ ሰው እኮ ማፍቀር ስትፈልጊ የሆነ ታሪክ ሊኖርሽ ይችላል። ያንን ታሪክ እንደምንም ብለሽ ረስተሽ ከዚህኛው ሰው ጋር የተሻለ ነገር ህይወት life ይኖረኛል ብለሽ ማሰብ ነው የሚሆነው እንጂ ለዛ ነው እንጂ ፔንሲዮን አላልኩም። ማለት ካሜራ ማለት ችግር አለበት። አሁን አይ ያማ መድኃኒት 6 ሰዓት ኧረ ሚስትየው ገለመጠች።
I live my day, I live my day.
ታገባኛለህ ወይ ወይ?
ስንት ነው የሚሸጠው? አሁን የሚሸጠው ውይ ስንት ያወጣል?
ምን ይመስላል? ድሮ ወንዶች እኮ ክብር አይደለች።
አረጌ አይ ተመልካ አያችሁ፣ ፍቅር በአንዴ ቆርጣ ወሰደችው ከእጅ ላይ። ኧረ ተበድረሽ ነው እንዳመጣሽው?
አይ ክብር የሚባል ነገር አለ። አይ ወደ አ አዎ ድማ ክብር መስሎኝ የሰው ፊት ገርፎኝ።
ተበድረሽ ነው እንዳመጣሽው። ምን አይነት ሴትዮ ነች በእናትሽ? በነገራችን ላይ ተመልካቾቻችን ምርጥ ምርጥ የዛሬ ፎቶዎቻችን እንገባለን። ዘና በኢትዮጵያ ነው፣ ጥበብ ቲቪ ላይ ነው። Subscribe እንዳትረሱ። እሺ በነገራችን ላይ ወደ ፎቶዎቻችን ስንገባ የተንበረከክሽው ግን ለምንድን ነው ማለት ይነገረኝ።
የመጀመሪያው የሳምንቱ ምርጥ ፎቶአችን የመጀመሪያው ፎቶአችን ይሄንን ይመስላል።
እሱን አይተሽ ነው የተንበረከክሽው?
አዎ።
እኔ ደግሞ ተመልካቾቻችን መስሎኝ
በይ አይምሰልህ አይምሰልህ።
መስሎኝ
እሺ ተመልካቾቻችን ይሄ ፕሮግራማችን ዘና በይ ኢትዮጵያ ይሰኛል።
እኔ ፎቶ ልምረጥ።
በጥበብ ቲቪ፣ ጥበብ ቲቪ subscribe ማድረግ እንዳትረሱ ደውሏል ማለት ነው። ትችል ትችል አሳየና የመጀመሪያው
አዎ፣ አንተም subscribe አድርግ። አዎ አድርገው፣ ንካው PC ው በስ thank you አባት። እሺ ወደሚቀጥለው ፎቶ የመጀመሪያ ፎቶ የሳምንቱ በጣም ያስገረመን best ፎቶ አለ። ባይሆን እግር ኳስ የጦር አውድማ ከማድረግ የመተጫጫ ጃን ሜዳ ማድረግ የ110 ከ110 ይሻላል ብሎ ባህልን ምናምን ወደዚያ ያዝልኝ። ባለፈው ፒያሳ ኤልፓ አካባቢ ላይ አንዲት ሴት እንስት ነች ለአንድ ወንድ ተንበርክካ ከተተችለት ቀለበት።
በጣም የሚያስገርም ፎቶ ነው። አዎ፣ በጣም ብዙ ወንዶች የተሰበሰቡበት ቦታ ላይ ነው። ደግሞ የእግር ኳስ ሜዳ ላይ ነው ይቺ ልጅ እንዲያገባት የጠየቀችው። ያው የመጀመሪያ ይመስለኛል እዚህ ሀገር ውስጥ እንደዚህ ተንበርክኮ ይመስለኛል ነው።
አዎ ግን ያልገባኝ ነገር እነሱ ትጥቅ አድርጓል።
ይመስለኛል።
ለምን እሷስ ትጥቅ አታደርግም?
ብታረግ አሪፍ ነበር እኮ። አይ ብታረግ አዎ ገባሽ?
ለፎቶ? ለፎቶ አይ የፎቶውን እንኳን እሷ አላሰበችም። በቃ ፍቅሯን
አዎ ድንገት ነው ያነሷት።
አዎ።
እኔን አየሽኝ እዛ ጋር?
Surprise ነው ያደረገችው።
እኔን አየሽኝ ሳጨበጭብ?
አይ አላየሁትም።
እኔ እስከ መቼ ነው የማጨበጭብ? ወይኔ ተመልካቾቻችን፣
እኔ የምለው ግን አንድ ጥያቄ አለኝ። ሴቶች ተንበርክከው ሲጠይቁ በቃል ኪዳን ቀለበት ነው ወይስ በጋብቻ ቀለበት ነው?
አይ በቃል ኪዳን ነው።
እንግዲህ
እና ወንድ ልጅ ቃል ኪዳን ቀለበት ያደርጋል እንዴ ከጋብቻ ጋር?
አይ ወደ ራሷ ነው እኮ የምታደርገው።
አይ በጋብቻ ቀለበት ነው።
በነገራችን ላይ አይደለም እንደዚህ ትልና ይኸው አሁን ልጅቷ እንዲህ ብላ እኮ የእሷን እጅ ነው እንደዚህ ያደረገችው።
በጋብቻ ቀለበት
ራሷ እስክትት አድርጋ ነው የምትመለሰው። Nice to meet you ስላገኘው በጣም What is the
አይደለም የጋብቻ ቀለበት የምታደርግለት ነው የመሰለኝ። እኔ ግን
ተመልካቾቻችን ይህ ፕሮግራም በእንግሊዘኛ አይመራም፣ ነውር ነው፣ አይመራም። Sorry እንዴ ምንድን ነው ያልኩት? አሁን በመመ ያለመደብን በለው በለው። የሚገርም ወደ ሁለተኛው ውሃ እየጨመሩ ስላስቸገሩት ቀጥታ indirect direct ላሟን ሄዶ አንድ ልጅ ጠባ ጡቷን።
Live ነው።
ውሃ እየጨመሩ ስላስቸገሩት ቀጥታ ካስመጪው መረከብ ጀምሯል ነው ልጁ የሚለው።
እንደያዛት ሲያሳዝን።
ደግሞ አይደለም አይደለም እንዴ አይደለም ይዞ እያየ ነው እንጂ።
እንዳትሄድ ይሄ ሚስቲ ምናምን ነገር
እስኪ editor በደንብ አስገባው። ይሄን ፊት ጎርደ ላሟ
እዚህ ጋር ላም ብታስገባበት ደግሞ
ቆይ፣ ላም ነይ ግቢ። አረ ከ frame እየወጣች ነው ሴትዮ። ይሄኛው የሳምንቱ ምርጥ ፎቶ ነው። በጣም የሚገርም ነው እውነት። ምትሃተኛ ልጅ ነው። እኔ ተመችቶኛል። ወተት አልወድም እኔ ብወድ ግን እኔ እሱን መንገድ ነው የምከተለው።
ምን ያርግ ታዲያ? አትወድም?
አልወድም።
ጠጥተህ ታውቅ?
አረ ጡት ሁሉ አልጠባውም በነገራችን ላይ።
የምርክን
አዎ ጡት አልጠባውም፣ ወተት አልጠባውም።
ተበድለሃል። ለዛ ነው እንደዚህ የሆንከው።
ለዛ ነው። ለዛ ነው።
ለዛ ነው maths የማይገባ።
አንተ እባክህ ወተት እኔ አጥንት ያጠነክራል ሲባል ከ maths ጋር ምን ያገናኙ?
ቁጥር ነክ ነገር ጭንቅላት maths ቁጥር ቁጥር እኮ አሉ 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 አዎ።
አረ አሉ ቁጥር አቤት ትቺ ሀገር ባህል።
2 ዓመት ጠብቻለሁ። እኔ ደግሞ በግድ ነው የተፋታሁት።
እውነት 2 ሂጂ ጥቢ አሁን ሂጂ።
አይ በቃ አሁን ነው ጠብቼ
ምን አፋለሽ? እሺ ወደ ሶስተኛው ፎቶዋችን እንገባለን። ወደ ሶስተኛው ፎቶዋችን ስንገባ
ፎቶአችን ይችላሉ።
እሺ ገና አንድ ያየነው በጣም የሚገርማችሁ ፎቶ አለ። ያው ፎቶውን በ screen ላይ እናንተ ትመለከቱታላችሁ። በጣም የሚያስገርም ፎቶ ነው። ምንድን ነው ቆይ እያደረገ ያለው?
የመጀመሪያው ይመስለኛል ይሄ ሰውዬ ግን መኪና ሲይዝና በእግሩ እየሄደ መስሎት መሰለኝ።
በነገራችን ላይ አንድ ትክክል ነገር እኮ አክብሯል። ውስጥ ሆኗል። ገባሽ? በዜብራ ነው እየተሻገረ ያለው እኮ።
ሰውየው?
አዎ ሰውየው እኮ ልክ ነው። መኪናው ነው ስህተተኛ።
አዎ ሰውዬው ትክክል ነው።
ሰውየው እኮ ልክ ነው። መኪናው ነው አዎ መኪናው ነው።
የተሳሳተው።
የት አካባቢ ይመስልሻል ግን?
በጣም ጥሩ። እኔ እንጃ የት አካባቢ ነው? አይ እሱን እንኳን አላውቅም።
እንትኑ ጋር አቀበቱን ወርዶ ቁልቁለቱ ያ ባለፈው እሱ ፎቅ ተሰራ።
አላስታውስኩትም።
አይገርምሽም ነገር?
በጣም ተቀይሯል ግን ይሄ ሰፈር።
ፎቶውን አይታችሁ ተመልካቾቻችን መኪና ያላችሁ አደራ ማለት ዜብራ ለእኛ ተው፣ እናንተ በአስፋልቱ ሂዱ።
ባይሆን ቅድሚያ ስጡን፣ ዜብራው ላይ ባይሆን ቅድሚያ ስጡን።
አንዳንዴማ እኮ ያስፈልጋል እኮ። እሺ ወደ አራተኛው ፎቶአችን ስንገባ በጣም በጣም የሚገርም ፎቶ ነው። አሁን የትራፊክ አይደል ስለ ሹፌሩ ነው አውርተን የመጣው። እዚህ ጋር ስነ ምግባር እናያለን።
ወደ አስፋልት ላይ በጣም አብዝተናል ዛሬ አስፋልት ወደናል። እንግዲህ በጣም ብዙ ሰው መኪና ያለውም አስፋልት
አይደለም አይደለም፣ ምንድን ነው ያልሽው? መንገድ ያመጣል ይወስዳል፣ መንገድ ይመልሳል፣ መንገድ አይደል? ታዲያ መንገድ እኛ የምን ውጤት ነን?
ምን አልኩ ታዲያ? የመንገድ ውጤት ነን።
ታዲያ ምንድን ነው እናውራ?
እሺ እናወራን እኮ።
አይ አይደለም፣ እንትን አልሽ እንደዚህ ምናምን አልሽ።
ምን አድርጊ ነው የምትለኝ?
ስለ ትራፊኩ ለምን አናውራም? አሁን ትራፊካችን ሴት ነች። በነገራችን ላይ በጣም ደስ የሚል ፎቶ ነው። እስቲ ስለ ትራፊኮቻችን ለምን ትንሽ መኪና የለን ምን ያመጣል?
እንማ እንደ አይ ያው መኪና ያለውም ያይ ያቀጡም ብለን
ማን ይቀጣኛል? በእግሬ ስሄድ ይቀጣኝ መጀመሪያ
በነገራችን ላይ earphone አድርጎ መንገድ ላይ መሄድ እንደሚያስቀጣ ታውቃለህ?
አዎ አስፋልት መሻገር።
እኛ አይ መኪና ገዝቼ አንደኛውን ብሩን ሰጣችኋለሁ ማለት ሰብሰብ አድርጌ ለመኪና ስገዛ ማጥፋቴ ስለማይቀር ማለት ነው። በነገራችን ላይ አንዳንድ ጥሩ ጥሩ ትራፊኮች እንዳሉ ሁሉ አንዳንዶች ግን ምን ያደርጋሉ መሰለሽ? አረ ትራፊክ አሻግሬ ስትዩ ያሻግርሽና የኔ አባት እግዜር ይስጥ ስትዩ እና ትራፊኳ በጣም ደስ የሚል ፎቶ ነው።
አዎ በጣም ያው መኪና ያለውም የሌለውም ሰው ስለ ትራፊክ ያለው አመለካከት አንድ አይነት ይመስለኛል እዚህ ሀገር ላይ።
ትልቋ እናታችን
እና ያው አንዳንዴ ትራፊኮቻችን ጥሩም እንዳሉ ማነው መጥፎም እንዳሉ ጥሩዎችም አሉ ብዬ ነው የማስበው። ያው መቀጣት እኮ ግድ ሊሆን ይችላል አንዳንዴ ሰው እየጣሰም እኮ አትቅጣኝ የሚል አለ እና
ያ መኪናውን ባይቀጣ እኔ ቢታሰር ይገርመኛል። በዜብራ ላይ የተሻገረው መኪና እንዴ ታዲያ እሱ ካልተቀጣ ማን ይቀጣ?
አዎ እንዴ መኪና መወሰድ ነው ያለበት።
ሾፌሩንም ቢወስዱት መንግስት ቢወስዱ ሾፌሩን ራሱ።
ወስደው ለእኔ ቢሰጡኝ ራሱ ደስ ነው የሚለኝ እና
ኧረ ነገ ደግሞ አንቺ ባየር ላይ ልነጂ ተይ በእናትሽ። ግን እዚህ ጋር አሁን ፎቶ ላይ ምናልባት ደስ የሚል ፎቶ ነው እኔ የተመለከትኩት፣ አሪፍ ነው።
አዎ
እናታችን አቤት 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 ልክ ካሳለፉ በኋላ የሚመርቋት ምረቃ ትዝ አለኝ። ወይኔ እኔም ባረገው የሳጅን ኢንስፔክተር አሰፋ መዝገቡ ማዕረግ የሚሰጧት ይመስለኛል በምረቃ ማለት ነው።
በጣም ብዙ ምረቃ ይሰጧታል ብዬ አስባለሁ።
ይሰጣታል።
ወደሚቀጥለው ፎቶ ስንሄድ
እና አንብቦ ከስር የተጻፈውን አይደለም፣ የልጁን እስትንፋስ ከራሱ ሳምባ በቀዶ ሕክምና እስትንፋስ እየሰጠ ነው። ያው ልጁ ይመስለኛል የሳምባ ችግር ይኖርበታል እና አባትየው በቀዶ ሕክምና በአንድ ሳምባ ነው እንግዲህ ለሁለት እየተነፈሱ ያሉት እና አባትነት ይሄ ነው። እኔ እንጃ ስለ አባት።
አዎ እኔ ግን እውነት ለማውራት ከሰውነት ልኬት ከፍ ያለ ነው። ሰውኛ ነገር አለው፣ ግን ይሄ ደግሞ ይሄ መንፈሳዊም ነገር እየተጨመረበት የእግዚአብሔር ጉዳይ ይመስለኛል እንጂ በዚህ ደረጃ ማለት አይታሰብም። ስለዚህ የሆነ እግዚአብሔር አመልክቶት ነው ሊሆን የሚችለው እንጂ በእሱ አይምሮ የመነጨ idea አይመስለኝም፣ ወይ ደግሞ መፍትሄ አይመስለኝም። የሆነ ጊዜ ላይ ወይ እግዚአብሔር አስመልክቶት ነው የሚሆነው። ከሆነም ግን እንደዚህ አይነትም አባቶች አሉ።
አዎ እንጂ።
አባቶቻችንን ያው ክብር እንስጥ።
እና በጣም የእውነት ይህ ፎቶ በጣም የሚያስገርም ፎቶ ነው እና ለሁለቱም እንግዲህ እስቲ አድገው ማየት ያብቃል ልጁ።
አሪፍ ፎቶ ነው። አድገውለት ትልቅ ሰው ሆኖ እሱን ደግሞ በሚገባ፣ በነገራችን ፈረንጆች እንደዛ አይነት ነገር የላቸውም። አድጎ ጦሮኝ ምናምን የለም።
አይ ጦረኝ ሳይሆን ራሱን ሲችል
ምንድን ነው የሚችለው?
ማለት ከሱ ከቤተሰብ ራሱን ሲችል ነዋ።
ለማንኛውም የፎቶ አባቶቻችሁን ለምትወዱ ይሁንላችሁ ብለናል።
መታሰቢያ ይሁን ብለናል ለሁላችን።
አዎ ይህ ፎቶ ደግሞ አባቴ እንደዚህ አላሳደገኝም ብለሽ አዳሚ ጥይ ያሉሽ
አባት አላሳደገኝም ተብሎ ይጠላል እንዴ?
ይጠላል እንዴ?
አይጠላም።
አይጠላም እኮ እኔ ራሱ ጌታ ምትጀሩ አይጠላም።
አዎ።
ወደም ዋ
መጨረሻው ፎቶአችን
ዋ ዋ
ይሄ ፎቶ
እኔ ሁሉ አልገባኝም ነበር እኮ። ምን አለኝ ፕሮዲሰሩ ሲያስረዳኝ፣ ብር ሳይኖር ጓደኛዋን ሲኒማ ቤት ይዘው ስትሄድ አለኝ።
ይዞ ሲሄድ ነው እንጂ ከሌለህማ አንተ የት ነው ይዘኸው የምትሄደው?
ይዞ ሲሄድ ነው እንዴ? አሃ ምን ሆኛለሁ? አቀለባበስኩት እኮ።
ይዞ ሲሄድ እንግዲህ አስበው።
ምንድን ነው የሚያደርገው?
እኔ እዚህ ውስጥ እየተመለከትኩት የጓደኝነትን መስዋዕትነት ነው። እውነት
እንደዚህ አለ። እዚህ ላይ ወጣበት ሱሪውን አደረገ።
በጣም
ከዛ የአንድ ሰው ከፍሎ ሁለት ሰው ይገባል ውስጥ ማለት ነው።
አዎ መሆኑ ነው እንግዲህ።
እኔ በጣም ነው የሚገርመኝ። እንግዲህ ማለት ሀሳቡ እንዴት መጣላቸው ነው በጣም የሚገርመኝ ነገር።
ከጓደኛ ጋር ስትሆን እኮ የማይመጣ ሀሳብ የለም። በነገር ላይ በጣም አሁን እነሱ እኮ ጓደኛሞች ናቸው፣ ወንዶች ናቸው።
አሀ የምን የሴት ጓደኛ ነች እንዴ?
አሁን አንተ ወንድና ወንድ ሴትና ሴት ስትሆን በጣም ብዙ ነገር ይመጣልሃል።
ወንድና ወንድ ናቸው።
ጥፋትም ሊሆን ይችላል።
ኧረ እባክሽ
ይሄ ያው እንደ ገንዘብ መቆጠብ ነው እንግዲህ የምናየው።
ምንም ፊልም ላይ ግን የሚገቡ ይመስልሻል? በዚህ ደረጃ መስዋዕትነት የማማ ቤትን ላይ ሲገቡ ይመስልሻል?
ይሁን እንዴ
የማማ በዚህ ደረጃ እሺ፣ ምንድን ዘር ነይ ነይ ቦታ ቀይሪኝ፣ ግድ የለሽ።
የማማ ቤት ነው አይመስለኝም። ዘና በኢትዮጵያ ላይ ነው የሚመስለኝ። እሱን ይመስለኛል። ምንም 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 አይ እዚሁ ተመችቶኛል።
አይ አሪፍ ነው እኮ ያው እውነትሽን ነው። ዘና በኢትዮጵያ ለማየት ነው እንደዚህ።
ሊያዩ ነው እንደዚህ ተደራርበው እንዴ።
አቤት አኮረፈ ፕሮዲሰሩ ገላመጠ። እኔ ያለሁበትም
አይ ምን እናደርጋለን እነሱ እኒ ካሉ
I'm sorry ብንችል ደስ ይለን ነበር፣ ግን ይሄ ነው አሁን ዘና በኢትዮጵያ ለማየት የገቡ ተመልካቾቻችን።
የገቡ ነው የሚመስለኝ።
እርግጥ አቤት እጁን አትይም subscribe ለማድረግ ራሱ ቸኩሏል። እንደዚህ ብሏል ትልል አድርጎ እንደዚህ ከት የሚያደርግ ይመስለኛል። ለማንኛውም በጣም ይሄም አሪፍ ፎቶ ነው። ጓደኞቻችሁን ለምትወዱና ለምትዋደዱ ደግሞ ግን ይኸውላችሁ በየሲኒማ ቤት እየሄዳችሁ እንደዚህ የሆናችሁ ግቡ አሉ። እንዴ ባለሙያውም ይከፈለው እንጂ እንዴ ምን ሆነ ባይሆን ጠርቀምቀም አድርጋችሁ አንድ ሳምንት አንደኛው ይጋብዝ፣ አንድ ሳምንት አንደኛው ይጋብዝ።
ይችን አየን ብላችሁ
እኔ ጓደኞቼ እንደማደርጋቸው አሁን ኤድናሞል ይዣቸው እሄዳለሁ።
ኧረ እባክህ ጥሩ ትጋብዛለህ።
አዎ ከዛ እኔ ነኝ። አዎ እኔ ነኝ።
እስቲ ጋብዘኛ ነኝ።
አሃ ጋብዝሻለሁ እንትን እያልኩ ነው።
ኦሆ ገባኝ ገብቶኛል።
እኔ ነኝ ግን ጋብዛቸው ሁለት አሉ፣ ሁሌ ይዣቸው እሄዳለሁ።
ሁሌ
ፈጭ አድርጌ ብሬ ስንት ወንበር ላይ ነው የምትቀመጥ እላቸዋለሁ። ኮስተር ብዬ እንደውም አሁን ሳቄ መጥቶ ነው። ኮስተር እንደዚህ ብዬ ነው የማያቸው። ስንተኛ ወንበር ላይ ለመቀመጥ ይላል። አንደኛው ቀበጥ ነው፣ አንደኛው ቀበጥ ነው።
አስገድደህ ነው እንደምትጋብዛቸው?
እንትንም የሚመጠጥ ይፈልጋል ይላል። እኔ አላውቀውም እሱን። የሚገርምሽ በእኛ ጊዜ የለም። አይ አንቺ በእኛ ጊዜ የለም ነበር እና ይለኛል።
አንተ አትጠቀመውም እሱ ነገር።
ከዛ ሰጠዋለሁ። አዎ እኔ ኮስተር እላለሁ፣ እንካ ያዝ እለዋለሁ። ሴቷ ግን ጨዋ ነች። እንዲህ ነው ወይ
Popcorn አለ።
እንትን ኤድና ሞል ፈንዲሻ ምንድን ነው የሚባለው?
ማን ነው ምን ልነግርሽ እኮ ነው። አመጣልኝ ጓደኛዬ ነው። ምን አለ ፈንዲሻ በሌላ ስም ጠራው።
እሺ
እኔ ኧረ ጠፍቶብኛል።
ምን አለው?
እኔ እራሷ ምንድን ነው ያለ? እስኪ እናቴ ምን ፓንኮር ማምኮር ፓፕኮር አለ።
Popcorn።
ከዛ አይደለም እንጂ ዴቭ አለኝ መጣልኝ። ፓምኮር ትፈልጋለህ አለኝ።
ምን
ፓምኮር
አይደለም popcorn።
popcorn አላለም።
ምንድን ነው
Popcorn, popcorn።
Popcorn Popcorn ልክ ነው የምለው ታወናበደኝ።
አርቅራሉ።
ከዛ ዳይ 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 popcorn ትፈልጋለህ አለኝ። እኔ ደግሞ እኔ አንቺ ወድ
ኧረ እኔ አልፈልግም አልክ ኮስተር ብለህ።
አይቼዋለሁ ፊልም።
no አይ thank በላው ስመጣ አልኩት። በላው ስመጣ
አይ እዛ ጋር ግን እየሰማሁ ነው። አይቼዋለሁ እሱን ፊልም አልክ አሉ።
አይ ብዬም ሊሆን ይችላል። ደነገጥኳ።
አዎ አንተ
ከዛ ፈንዲሻ ነው ሲለኝ ግራ ገባኝ። የእኛ ፈንዲሻችን ፕሽ የምትለዋ ስሟን ቀይራ ኤድና ሞል ላይ እንዲህ ብላ ጠብቀን ትበላኛለች።
በጣም ግን መቼም የማይቀየር ስም
ለማንኛውም እኔ ነኝ በየሳምንቱ የምጋብዛቸው። አንቺም ሰልፍ ያዥና እናወራለን።
በቃ በሰልፍ ነው የምትጋብዘው አንተ
ችግር የለውም። አዎ ኦንላይን ላይ ያላችሁ ሰዎች መጋበዝ ከፈለጋችሁ እኔ ጋር ደውሉ። Direct indirect
ለሚቀጥለው ሳምንት ቡና ቁርስ ይዘና
ቡና ቁርስ። አዎ እውነት እኔ ፈንዲሻ እዛ መሸጥ እጀምራለሁ። በኩርቱ ፌስታል ይዤ ሄጄ ስሟን ቀይረች እንዴ ዘንጣ እንዴት ታይሻለች ገና ልበያ ስትል እራሱ ልበላይ ናት እና ስንቴ መጣ ነው ትይሻለች።
እየዘገንክ እንዴ?
እና ደንበኛ አርባ
የመጀመሪያ ከሆነ ትኮሳተራለች።
የመጀመሪያ ቀን ፊት ነሳችኝ። እኔ አንቺ ወድም ደገምኳት።
ኧረ
ስሟን ቀየረች እሷ ሶስተኛው ሴት ይሁንልሽ። ለማንኛውም ሄደሽ ኤድና ሞል አንቺን ብታይ ምርጥ ምርጥ ፊልሞች እየመጡ ነው። እሺ እና ኤድና ሞል መጋበዝ ትቻለሽ። በነገራችን ላይ በዚህ ሳምንት አንድ በጣም ወሬ ተወርቶ ነበር። ኤድና ሞል
አዎ ተወርቶ በጣም ይወራል።
ጠፋ፣ ተቃጠለ።
በጣም ሙሉ ኤድና ሞል ተቃጥሎ ምናምን አይደል?
እኔ ግን ፌስቡክ ላይ ያላችሁ ሰዎች ደህና ናችሁ ማለት አይቻልም።
በጣም ግን ኧረ ምንም እኮ ጤነኛ የለም።
ጤነኞች ናችሁ።
እሱ ብቻ ሳይሆን እንዴት ነው ስናወራ በጣም እንትን እንበላ ቀዝቀዝ እንበል።
ምንም በል አዎ፣ አለማካበር ነው። ምንድን ነው አታካብዱ። በቃ እውነት እውነቱን መናገር ነው። በቃ አሁን ኤድና ሞል የተቃጠለው ሶስተኛ floor ላይ ያለው ነው ያልከው።
Second floor ላይ Chicken Hut።
አዎ በነገራችን ላይ ፕሮዲውሰራችን ነው ኖሪ አሁን ነው ያወራው። Second floor ላይ ቺክናት ነው ውስጥ ሬስቶራንቱ ማለት ምግብ የሚያበስሉበት ነው የተቃጠለው። ይሄም ደግሞ ያው በእርግጥ ብዙ ብር ነው የሚያወጣ ቁሳቁሶች ተቃጥሏል። ግን በዛ ደረጃ ኤድና ሞል ተቃጠለ የሚያስብል ጉዳይ አይደለም። ይሄ የሚያጋጥም ጉዳይ ነው። ግን አቤት አቤት ፌስቡክ ላይ የሚወራ ነገር አቤት ቤዛ። አሁን ለምሳሌ እኔ ዝም ብዬ አንቺን ማለት ነው እንዲህ ቆሚና እንዲያው እጅግም ብልሽ ምን ይላሉ እነሱ? በቆንጨራ ዳዊት ቤዛን በቆንጨራ እጂ አንገቷ ብሎ በምን ተጣሉ ሲባል ደግሞ የሆነ ደግሞ ኧረ ወላ እኛም ማናወራት ሌላ ወሬ አለች።
ገደላት ሰባት ቦታ።
በእንትን ምን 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 አይወራም በእንትን
አይ ምክንያት ነው ያልኩት። እኔ ምንም አላልኩም። እኔ አላወራም።
ናቸው ሊሉ እኛ ግን አይደለንም። ውስጤ ነሽ ውስጥሽ ነኝ መባባል አለብን።
እውነት ነው
ምንድን ነው እውነት ነው ማለት መባባል አለብን እኮ አንቺ አይ እንዲህ አልሽ እውነት ነው።
መባባል አለብን እኮ እኔ ምን አልኩ ታዲያ?
ይህ ደውይ
እሺ ተመልካቻችን፣ ለማንኛውም ይህ የምታዩት ፕሮግራማችን ዘና በኢትዮጵያ ነው። በጥበብ ቲቪ subscribe ማድረጋችሁን እንዳትረሱ። አሁን የቀረን ፕሮግራማችን ምንድን ነው?
እኛ እንውጣና ስንመለስ ስንመጣ ቻው እንላችኋለን። አምስት አምስት እንዴ የምን ቻው?
ቻው እንዴ! የምን ቻው?
ደህና ዋሉም አይደለም ደህና ክረሙ። አምስት ነጥቦች አሉ። በነገራችን ላይ ዛሬ በየሳምንቱ የምናቀርብላችሁ የፍቅር አምስት ነጥቦች የዛሬ ሳምንት አቅርበናል።
አዎ
በነገራችን ላይ ብዙ ሰው ነግሮኛል። ወንዶች ጠበሱ አሉ።
ተሳካ።
እንዴ ነገርኳቸው።
በቃ ሰሞኑን በቃ ጋብቻ በጋብቻ ነው በለኛ ይዘህ
እንቅጭ እኔ ራሱ አሁን በሚቀጥለው እንዲህ እንዲህ አይ እንዳይያዝ እንዲህ ይዤ ይመጣል።
አዎ እንደዚህ ይሻላል።
ተጠቀምኩባት አለኝ ልጁ። አንተ ሳትጠቀም ለምን ላከው አለኝ። እኔ ተጠቅሜ ያሳይቼዋለሁ። ለማንኛውም ዛሬም አምስት አምስት ነጥቦች ይዘን የመጣናቸው ጉዳዮች አሉ። ከፕሮግራሙ ማስታወቂያ በኋላ እንወጣለን። ወጣናታ
እሺ ተመልካቾቻችን ዛሬ አምስት ነጥብ ይዤላችሁ መጥቻለሁ። ያው የአምስት ነጥብ የማቀርብላችሁ በ iPad ነው። የዛሬው አምስት ነጥብ የሚሆነው ድንቃ ድንቅ ወሬዎች ላይ ነው የሚያተኩረው እና የመጀመሪያው አምስት ወሬ የሚሆነው ሰዎች 60 ዓመት ሲሆናቸው 60% ወንዶችና 40% ሴቶች ያንኮራፋሉ ነው የመጀመሪያው ወሬና እንደዛ ማለት ነው። በጣም የሚገርመው ወንዶች 60% ያንኮራፋሉ ማለት ከግማሽ በላይ ወንዶች ከ60 ዓመት በላይ ያንኮራፋሉ እና በጣም የማንኮራፋት እንትን ለነገሩ 60 ባይሆናችሁ ታንኮራፋ፣ አዎ ነቃ ነቃ በሉ አታንኮራፉ። እሺ ሁለተኛው የድንቃ ድንቅ ወሬ ደግሞ የልደት ቀኖችን አብረው የሚያከብሩ ቢያንስ 9 ሚሊዮን ሰዎች አሉ። በዓለም ላይ 9 ሚሊዮን ሰዎች እኩል ተወልደዋል ማለት ነው በአንድ ቀን ውስጥ። በጣም ነው የሚገርመው። አሁን ከኔ ጋር እኮ ማለት ነው ስንት ሰው 8,009,999 ሰው ከኔ ጋር እኩል ተወልዷል ማለት ነው። በጣም ነው ደስ የሚለው የእውነት እኩል አብሮኝ ልደቴን ያከብራል። ሶስተኛው ደግሞ አንዲት ሴት በእድሜዋ ሙሉ በአማካኝ 20 ኪሎ ግራም ሊፕስቲክ ትጠቀማለች።
ሊፕስቲኩን ከንፈሯን የምትቀባው
በእድሜዋ ሙሉ እኮ ነው። በእድሜዋ ሙሉ ማለት ይቺ ሴት 40 ዓመት ልትኖር ትችላለች። ለነገሩ የማይጠቀሙ ሴቶች ሊኖሩ ይችላሉ። አይ ቀላል ነው በጣም ቀላል። እንደዚህ እያልን ራሳችንን እናሳምን እንጂ። አራተኛው ግራኝ ሰዎች በአማካኝ 9 ዓመት ያነሰ ከቀኝ እጆች ይኖራሉ።
ሰው አንድ ማን በቃ ልትሞት 9 ቀን ነው የቀራት።
ወይኔ
እሷም እኮ
ግራኝ ነሽ እንዴ?
9 ዓመት ወይ 9 ዓመት ከእናንተ አንሳለሁ።
ግራኝ እኮ ናት።
አይ አላንስም፣ ይሄ የእግዚአብሔር ስራ ነው። ግን ምን ይላል መሰላችሁ? ይሄ የእንትን አይደለም፣ የተፈጥሮ ጉዳይ ሳይሆን ሰው ራሱ የሚፈጥረው በተፈጥሮ ለቀኞች ብዙ ስለሆኑ ቀኞች ያው በእነሱ አሁን ለምሳሌ መኪና ሊሆን ይችላል ወይ ማሽኖች ሊሆን ይችላሉ፣ ለቀኝ እጅ እንዲመች ተደርገው ነው የተሰሩት እና በግራ እጅ የሚሰሩት ደግሞ አደጋ የሚደርስባቸው በብዛት ስለሆነ ነው እንጂ ይሄ የተፈጥሮ ጉዳይ ሆኖ አይደለም እንጂ
ልጅ ሆነን ምን እንላለን? ግራኞችን ግራኝ ምናምን ጥራኝ ግራኝ ዳሽ ጥራኝ።
ምንም እኔ በግራኝነቴ አፍሬበት አላውቅም። ግራኝ እንደውም በቀኛቸው ነው የሚያስቡት ይባላል እኮ ግራኞች በቀኛቸው በጣም ብዙ ሰዎች እንደውም ግራኞች አሁን ለምሳሌ አብርሃም ሊንከን ግራኝ ነበረ፣ ኦባማ ግራኝ ነበረ እና በጣም ብዙ ምሁራን ግራኞች ናቸው። አምስተኛው ደግሞ በጥንታዊ ግብፅ አንድ surgeon ስራውን እየሰራ ታማሚው ከሞተበት እጆቹ ይቆረጣሉ፣ ይቆረጡ ነበር ያኔ ማለት ነው። አሁን እንኳን ሳይቀር አይቀርም፣ ግን በጣም አሪፍ ይመስለኛል ይሄ ነገር። ግን ያው ሰው ተሳስቶም ሊሞትበት ይችላል። ግን እጁ ቢቆረጥ እኮ ከዛ በኋላ ያ ሰው የማዳን እንትኑ ይቀራል ማለት ነው። እና
ድምፃዊ pitch ቢዘል ምላሱ ሊቆርጡት ነው።
እንግዲህ መሆኑ ነው። ግን surgeon ብቻ ነው ይሄ። እዚህ ጋር የማሴ ሽቶ ይሸታል። እሱ ጋር ደግሞ የሱሬ ሽቶ ላይ አፍንጫችን ከ50,000 በላይ የሚሆኑ የተለያዩ አይነቶች ሽቶችን የመለየት አቅም አለው ይላል። አፍንጫችን 50,000 እንግዲህ ያስቡት፣ 50,000 ሽታ ማለት በጣም ብዙ እኮ ነው። ከ50,000 በላይ ሊለያይ ይችላል።
ይሄ መረጃ ግን ሺሻ ለሚያሸቱና እጣን ለሚያሸቱ ኮኬን ለሚያሸቱ ግን አይሆንም።
ለምን እሱን ብቻ ነው የሚለዩት? አይ ለሁሉም ሰው ነው ይሄ ግን የሚለው። እና እያንዳንዱ ሰው በየቀኑ ከ60 እስከ 100 ነጠላ ፀጉሮችን ያጣል።
መላጦችን እንደኔ ሳሳ ላለ ሰውስ
ይለያል። እኛ እንኳን አናጣም። እሺ የሚቀጥለው ደግሞ በየቀኑ 6,000 ሰዎች ንጹህ ውሃ ባለመጠጣት ይሞታሉ። በየቀኑ በዚህ ችግር የሚጠቁት በጣም ብዙዎቹ ህጻናቶች ናቸው።
በኮሌራ
አብዛኞቹ ህጻናቶች ናቸው። የመጨረሻው በዓለም ላይ በ1959 3 ሚሊዮን ሰዎች ነበሩ። እንደ አውሮፓውያን አቆጣጠር በ1999 ደግሞ 6 ቢሊዮን ደረሱ። በ2011 ደግሞ 7 ቢሊዮን ደረሱ። በ2050 እንግዲህ 9.4 ቢሊዮን ይደርሳሉ ተብሎ ይገመታል። እንግዲህ አስቡት፣ መጀመሪያ እኮ 3 ሚሊዮን ማለት እኮ በጣም ትንሽ ሰው እኮ ነው። በጣም እየበዛን ነው።
የእኛ ሰፈር ነዋሪ ማለት ነው።
በቃ ይቺ እኮ ይቺ የኛ ግቢ እኮ ማለት ነው። እና ተመልካቾቻችን ይሄንን ይመስላል እንግዲህ ሳምንት በሌላ አዲስ ወሬ 5 ነጥብ እስከምንገናኝ ድረስ bye bye። ቻው።
I live my day, I live my day.
ሰላም ተመልካቾቻችን፣ ይህ በጥበብ ቲቪ የሚተላለፈው የዘና በኢትዮጵያ ፕሮግራማችን ነው። በነገራችን ላይ በየሳምንቱ የምናቀርብላችሁ አዳዲስ አምስት አምስት ነጥቦች አሉ። ያው የዛሬ ሳምንት በፍቅር ጉዳይ ላይ በደንብ አውርተናል። እርግጠኛ ነኝ ብዙ የተጣበሳችሁ ሰዎች እንዳላችሁ ይሰማኛል። እኔም ጠብሻለሁ አላልኩም፣ ግን ያው ነጥቡ በነገራችን ላይ በደንብ ያስማማናል። ዛሬ ምን ይዤ የመጣው መሰላችሁ? እስኪ ከሰዎች ጋር ላይኖረን የሚችልና ከሰዎች ጋር ስንኖር ምን ምን ማድረግ እንዳለብን የሚያስረዳ አንዳንድ ነጥቦች ይዤላችሁ መጥቻለሁ። ምክንያቱም አሁን ጊዜው ላይ መግባባት እያቃተን ነው፣ እየተግባባን እየመሰለን እያልተግባባን ነው እና በዛ ነጥብ ላይ ለምን አናወራም ነው። በነገራችን ላይ ይህን ፕሮግራም በየሳምንቱ ነው የምንቀርጽላችሁ። Subscribe ማድረግ እንዳትረሱ። ወደ ነጥቡ እንሂድ። እንግዲህ የመጀመሪያው ከሰው ጋር ለመኖር የሚያስፈልገን የመጀመሪያው ነጥብ ምንድን ነው? ስህተትን አምኖ መቀበል። የሚገርማችሁ ነገር አሁን በጣም አሪፍ ነጥብ ነው። በዚህ ነጥብ ላይ እስኪ ትንሽ ሰከንድ እናወራበት። ብዙ ጊዜ ሰዎች ከሰው ጋር ስንኖር ሰዎች ስህተት አለባቸው ብለን ነው እንጂ የምናምነው ስህተት አለብን ብለን አናምንም። ስለዚህ መጀመሪያ ከዚህ ነው መጀመሪያ ያለብን። ከሆነ ሰው ጋር መኖር ሲኖርብን ወይም የሆነ ሰውን ጓደኛ አድርገን ስንይዝ ስህተታችንን የእኛን ማመን አለብን። ብዙ ጊዜ ይነገራል፣ የራስ ስህተት ለራስ አይታይም ይባላል እና ስህተታችንን የምንመለከት ሰዎች ከሆንን ከሰዎች ጋር በቀላሉ መኖር እንችላለን ማለት ነው። ስለዚህ ማናችንም የሌላን ሰው ስህተት ከማየታችን በፊት የራሳችንን ስህተት በሚገባ አይተን ወደ ፍቅር መንገድ እንሂድ ነው የምለው። የመጀመሪያው ነጥብ የዛሬ ሳምንት ይሄ ነው የሚሆነው። እንግዲህ ወደ ሁለተኛው ነጥብ ስገባ ይሄ በጣም አሪፍ ነጥብ ነው። ምናልባት እዚህ ስቱዲዮ ሁሉ አንዳንድ ሰዎችን ሊያጣላ ይችላል። ከስሜታዊነት ራቅ።
የምን ስሜት?
አይ ያው ካሜራማኑ ጀመረው። ይሄ ድምፅ ታውቁታላችሁ። አዎ ከስሜታዊነት መራቅ ነው። ምንም ጊዜ ቢሆን ሰው ሆኖ በእርግጥ ሰው ሆኖ ስሜታዊነት፣ ሰውና ስሜታዊነት መነጣጠል የማይቻል ነጥብ ነው። ግን እንዴት ነው ስሜታዊነትን ከኛ ውስጥ ማውጣት የምንችለው? ሙሉ ለሙሉ መውጣት አይችልም፣ መኖር አለበት ስሜታዊነት። ግን አንዳንዴ ሲበዛ ነገሮችን ለውሳኔ በጣም እንፈጥናለን። ስለዚህ ከስሜታዊነት በፊት ዘየት ብለን ስለዛ ነገር ትንሽ ሰከንድ ማሰብ አለብን። ምክንያቱም ከወሰን በኋላ ውሳኔዎች አንዳንዴ ከበድ ያሉ ነገሮች ላይ ከበድ ያሉ ነገሮችን ልንፈጽም ስለምንችል ከስሜታዊነት ረገብ ብለን ነገሮችን ሰከን ብለን ማሰብ ከሰዎች ጋር እንድንኖር፣ ከሰዎች ጋር ረጅም ጊዜ ጓደኛ እንድንሆን ያደርገናል። እና እዚህም ያላችሁ እዚህ ቁጭ ብላችሁ ልጆች ብትጠቀሙ ጥሩ ነው። አይን አይኔን አትዩኝ። Okay፣ አዋቂ ነን ብለዋል ተመልካቾቻችን። በነገራችን ላይ ይሄ ፕሮግራም የሚተላለፍላችሁ ጥበብ ቲቪ ላይ ነው። በየሳምንቱ አምስት አምስት ነጥብ እናመጣላችኋለን። Subscribe ማድረግ እንዳትረሱ። ወደ ሶስተኛው ነጥብ እንግባ። በነገራችን ላይ እናንተም ይነገርልን የምትሉት ነጥቦች ካሉ አምጡና እዚህ ጋር እናውራበት፣ የግል እይታችንን እናስፍርበት። በነገራችን ላይ ተመልካቾቻችን ይሄ እይታ የኔ ነው፣ የእናንተን እያልኩ ስላልሆነ እናንተም በምናገረው ነጥብ ላይ እስኪ የራሳችሁን እይታ comment ላይ ብትጽፉልን ይሻልና ይመቸናል። ሌላው ደግሞ የሌሎቹን ስራ ዝቅ አድርጎ መመልከት ተገቢ አይደለም፣ አሊያም ከሌላ ሰዎች ጋር አብሮ ላያኖረን ይችላል ይላል። Best ነጥብ ነው፣ አሪፍ ነጥብ ነው። እንዴት እስኪ ለምን እችንም ዝም ብለን በተንተን አናረጋትም? ብዙ ጊዜ የሰዎችን ስራ ዝቅ አድርጎ መመልከት መጀመሪያ የትኛው ፈራጅ ሆነን ነው። በጣም እኔ አንዳንዴ ዝም ብላችሁም ስታስቡ ብዙ ጊዜ ሰዎች የሆነን ስራ ሲሰሩ ወይም የሆነን ድርጊት ሲያደርጉ ከሰዎች ነው መጀመር ይፈልጉ፣ የእነዛን ሰዎች ማጣጣል ነው ይፈልጉ። አንዳንዴ የሰዎችን ስታጣጥሉ እኛ ጋር አሁን የተለመደው ነገር የሆነ ሰዎችን ስታጣጥሉ እናንተ ከፍ የምትሉ ነው ይመስላችሁ። አይደለም። ብዙ ጊዜ ሰውን ማጣጣል የጀመርክ ለታ ነው የመውደቅ መንገድ የሚጀመረው ይባላል እና ያንን ነገር አለማድረግ ነው። ምንም ጊዜ ቢሆን ብንችል የሰዎችን ነገር ከፍ አድርገን መመልከት ይኖርብናል። ምክንያቱም በሰጠነው ልክ ነው ዓለምም የምትሰጠን፣ ምድርም የምትሰጠን፣ ሰውም የሚሰጠን፣ ቤተሰብ የሚሰጠን። ይሄ ዓለም ላይ ያለ ትክክለኛው ፍቺ ነው። በሰጠነው ልክ ነው፣ በተመዘነው ሚዛን ልክ ነው እኛ የምንመዘነው እና ምንም ጊዜ ቢሆን የሰዎችን ስራ ዝቅ ባደረግን ቁጥር የእኛም ስራ ወደ ታች እየወረደ መሆኑን አትዘንጉ። ስለዚህ ምንም ጊዜ ቢሆን የሰዎችን ስራ ከፍ ማድረግ፣ ሰዎችን ከፍ ማድረግ፣ የሰዎችን ነገር በሚገባ ምናልባት እነሱ ባላዩበት መንገድ እንኳን ዝቅ ብሎባቸው ከሆነ እኛ ከስር ሆነን ከፍ ማድረግ እንችላለን። ምክንያቱም ያ ዙር እኛው ጋር ነው የሚመጣው። ሶስተኛው ይሄ ነጥብ ነው። ወደ አራተኛው ስንገባ ብዙን ጊዜ ከሰዎች ጋር የማይግባባን የሚመስለን ግን ከራሳችን ጋር ያላግባባን በራስ መተማመን አለመኖር። ከሰዎች ጋር የማይግባባን ይመስለናል፣ ግን እሱ አይደለም። ምንም ጊዜ ቢሆን ከራሱ ጋር የተግባባ ሰው ከሰው ጋር ለመግባባት በጣም ቀላል። ያንን ነገር ለማምጣት መጀመሪያ የራስ መተማመን ሊኖር ይገባል። Confidence የሚባለው ሰዎች ፊት ለፊት ቁጭ ብለን ሰዎች ፊት ለፊት የሆነ ሀሳብ አምጥተን እንዲገባው ማስረዳት ወይም እኛ ካልገባን እንዲገባን እንዲያስረዳን መጠየቅ አለብን። ይሄ በ confidence የሚመጣ ጉዳይ ነው። Confidence ሲባል over አይደለም፣ ግን ለሰው ልጅ የሚያስፈልገው መጠን ለሰው ልጅ ለምሳሌ አንድ መድኃኒት ሲሰጠን የራሱ የሆነ ልክ አለው፣ ልክ አለውና confidence ም ውስጣችን በእኛ ሰውነት ልክ ሊኖረን ይገባል። ሲበዛም መርዝነት ወደ መርዝነት ይቀየራል፣ ሲያንስም እኛን ወደ ማጫጨት ይወርዳል እና ባይበዛም ባለን ልክ confidence ሊኖረን ይገባል። Confidence ኣችን ብዙ ነገር ያተርፍልናል። ለምሳሌ ከሰዎች ጋር በሚገባ አውርተን ልናሳምናቸው እንችላለን። ከሰዎች ጋር idea ዎችን share ማድረግ እንችላለን። ይሄ ደግሞ ሰው ሆኖ ሀሳብ የሌለው የለም። ምን ላይ ነው ባካችሁ? አንድ ነገር የሰው ልጅ እንደማያስብ ከምንነግረው ይልቅ ማሰብ እንደሚችል ብታወራው ይቀላል ይባላል። ምክንያቱም የሰው ልጅ ሆኖ የማያስብ የለም። የሰው ልጅ ወደደም ጠላም አነሰም በዛም ትልቅም ሆነ እንዴት ብዬ አንድ ጎዳና ላይ የተኛውም ጎዳናተኛም ቢሆንና አንድ ጠቅላይ ሚኒስትር የራሳቸው የሆነ ሀሳብ አላቸው። በነገራችን ላይ ሀሳብ ክቡር ነውና በዛ ደረጃ ሀሳቦችን ከሰዎች ጋር share እንድናደርግ የራስ መተማመናችን ሊኖር ይገባል ማለት ነው። ስለዚህ ምንም ጊዜ ቢሆን ያልበዛ በጣም ያላነሰም በውስጣችን የራስ መተማመን ይኖረን እላለሁ። በነገራችን ላይ ፕሮግራም የሚተላለፍላችሁ ጥበብ ቲቪ ላይ ነው። እየገባችሁ subscribe ማድረግ እንዳትረሱ። በነገራችን ላይ ቁም ነገር ነው፣ ቀልድ ብቻ እናውራ። የሚሰማችሁን idea ንገሩ፣ በጣም ደስ ይለናል። በየግል በእኔ በግሌ ማውራት ደስ ይለኛል እና የሆነ idea ላይ ብላችሁ ሰታችሁን እዛ idea ላይ ብናወራ በጣም እስማማለሁ። ስለዚህ እናንተም ያን ነገር መላክ እንዳትረሱ። ወደሚቀጥለው ስንሄድ ሀሳብን በግልጽ ማስረዳት፣ ሀሳብህን በግልጽ አስረዳ ይላል። ከሰዎች ጋር ጓደኝነት ለመፍጠር፣ ከሰዎች ጋር የቆይታን ጊዜ ለመፍጠር ሀሳብን በግልጽ ማስረዳት።
ይሄ ማለት እንዴት መሰላችሁ? ለምሳሌ አንድ ጓደኛ ከእናንተ ጋር ረጅም ጊዜ እንዲቆይ ከፈለጋችሁ ግልጽነታችሁን ማሳየት አለባችሁ ይላል። ለምን? ያለንን በግልጽ የምናወራውን ነገር፣ በግልጽ የምንናገረውን ነገር ለዛ ሰውዬ ማስረዳት አለብን። ምን እንደምንፈልግ፣ ከሱ ምን እንደምንፈልግ፣ እሱ ከኛ ምን እንደሚፈልግ በግልጽ መግባባት አለብን። ውስጣችሁ ግልጽነት ከሌለ ወደዳችሁም ጠላችሁም ራሳችሁ ጋር ራሳችሁ ናችሁ የምትኖሩት ማለት ነው። ጓደኛ ይኖራችኋል እንጂ ትክክለኛ ጓደኛ አይኖራችሁም። ግልጽነት በውስጣችሁ ሲኖር ግን ከእናንተ አልፎ ውስጣችሁ ሌላ ሰው ይኖራል እና ብዙ ጊዜ በ life ኣችሁ ላይ ግልጽነት ቢኖረን በጣም ይመከራል። ጥያቄ ካለ ካሜራማን መጠየቅ ትችላል። ማለት ምንም እንደዚህ ብለህ ማየት አችልም። ሌላውና የመጨረሻው ትልቁ ነጥብ የሚሆነው ምንድን ነው? ይህን ሁሉ ያወራነው ስለ ሰዎች ጉዳይ ነው አይደል? ስለዚህ ትልቁ ጉዳይና ይሄ ከዚህ አንደኛው ነጥብ የሚሆነው ለሰው ልጅ ክብር ይኑረን። እሺ ተመልካቾቻችን፣ እንግዲህ ይሄ የሚተላለፍላችሁ ጥበብ ቲቪ ላይ ነው። Subscribe ማድረግ እንዳትረሱ። ዘና በኢትዮጵያ በየሳምንቱ ይቀጥላል፣ ይቀጥላል፣ ይቀጥላል። የመጨረሻው ሁለት ነጥብ ይቀረኛል። እሱ ላይ ዝም ብለን እናውራና እንሰነባበት። የሚቀጥለው ነጥብ ውሳኔን በትክክል መረጃ ላይ የተመሰረተ ይሁን ይባላል። ማለት ይላል ውሳኔ ትክክለኛ መረጃ ላይ የሰፈረ ይሁን። ምክንያቱም ከሰዎች ጋር አንድነት ለመፍጠር ስንፈልግ ነገሮች እርግጠኝነት ላይ መመርኮዝ አለባቸው ይባላል። ምክንያቱም እርግጠኛ ባልሆነው ነገር ላይ የምናወራ ነገር ከሆነ፣ የምንነጋገር ከሆነ ወደዳችሁም ጠላችሁም አሸናፊና ተሸናፊ የሚባለው ነገር ይኖራል። እንዴት ብዬ ላስረዳችሁ መሰላችሁ? ለምሳሌ የሆነ ሀሳብ እኔ idea ው እርግጠኛ ሳልሆን የሆነ ሀሳብ እናንተ ጋር ይዤ እመጣለሁ። ያንን ሀሳብ መጣና ለእናንተ እርግጠኛ ባልሆነ መንገድ በራሴ እይታ አወራችኋለሁ። እናንተም ደግሞ ይህ እይታ ትክክል አይደለም ትሉና ለእኔ መልሳችሁ ታወሩኛላችሁ። በዚህ መሀል የሚፈጠረው ምንድን ነው? ክርክር ነው። ክርክር ምንን ይፈጥራል መሰላችሁ? ክርክር ውይይትና ክርክር ብዙ አይገባም። ክርክር መለያየትን የሚፈጥር ጉዳይ ነው። ትልቁ የሚጠቅመን መወያየት ነው። ክርክር ግን በጣም ሰዎችን ይለያያል። ለምን? ክርክር ብዙ ጊዜ እኔ ልክ ነኝ ተብሎ የሚጀመር ርዕሰ ጉዳይ ነው። እኔ ልክ ነኝ ተብሎ የተጀመረ ርዕሰ ጉዳይ ደግሞ አሸናፊም ተሸናፊም አይኖረውም። አለመደማመጥ ነው መጨረሻ ላይ የሚሆነው። ስለዚህ መሆን ያለበት ምንድነው? ምንም ነገር ስናወራ ብንችል መረጃ ኖሮን ብናወራ የተሻለ ነው። ስለዚህ ባገኘነው አጋጣሚ መረጃዎችን ሰብስበን ከጓደኞቻችን ጋር ስናወራ፣ ከማህበረሰቡ ጋር ስናወራ፣ ከሰዎች ጋር ስናወራ በመረጃ ቢሆን ከሰዎች ጋር በቀላሉ ለመግባባት ያስችለናል ማለት ነው። እንግዲህ የዛሬ የመጨረሻው ነጥባችን የሚሆነው ትልቁ ጉዳይና ዋናው ነጥብ ለሰዎች ክብር መስጠት ነው። ይሄ ምንም እንትን የሚል ጉዳይ አይደለም፣ ማለት የሚያወያየን አይደለም። ግን ለሰዎች ክብር እንዴት ነው ክብር የምንሰጠው ነው። አሁን ክብር ሲባል ሰው ሲመጣ ከወንበር ላይ ተነስቶ በእግዜር ምናምን ማለት አይደለም። እውነት ለማውራት እሱም አንድ ነገር ነው። እሱ አንድ የኢትዮጵያዊነት መገለጫ ነው። ግን ለሰዎች ክብር ማለት ለምሳሌ ለሀሳባቸው ክብር ሲኖረን፣ ለሚያመጡት idea ክብር ሲኖረን፣ ለሚያደርጉት ነገር ክብር ሲኖረን ለሰዎች ክብር ሰጠን ማለት ነው። ለምሳሌ ሰውነቱን ስጋውን አክብረን idea ውን የምንንቅ ከሆነ፣ ስጋውን አክብረን ሃይማኖቱን የምንንቅ ከሆነ፣ ስጋውን አክብረን ሌላ ነገሩን የምንንቅ ከሆነ ወደዳችሁም ጠላችሁም ለሰው ክብር አለን ማለት አይደለም። ስለዚህ የሚያስፈልገን ሰው ሰው በመሆኑ ብቻ ክብር ሊኖረው ይገባል። ሰው ትልቅ ምንድን ነው ይሄ ተቆፍሮ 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 ይሄ የማያልቅ ማዕድን ቢባልለት ለእኔ ምንም አይመስለኝም። ምክንያቱም ይባላል የሰው ልጅ ተገልጾ የማያልቅ መጽሐፍ ነው ይባላል። ስላልጨረሱት ነው። ቢጨርሱት ኖሮ ብዙ ፈላስፎቻችን ብዙ ምንድን ነው ይሄ ምንድን ነው ፈላስፋ አለ፣ ሌላ ደግሞ ሳይንቲስቶች አሉ። እነሱ የሰውን ጥግ ማወቅ ይችሉ ነበር። አክቲቪስቶቻችን ልክ ነኝ። አዎ ብዙ አክቲቪስቶቻችን እና እሱን አልችለውም። ለሰዎች ክብር ሊኖረን ይገባል። ምክንያቱም ሰው ሰው ስለሆነ ነው። በነገራችን ላይ ከሰው በኋላ ነው ብዙ ነገር የተፈጠረው። ከሰው በኋላ ነው ቅድም ያወሯችሁ ነጥቦች የተፈጠሩ። ሰው ከተፈጠረ በኋላ ነው የተፈጠረው። መጀመሪያው ትልቁ ፍጡር ሰው ነው። ስለዚህ ሰው ነው ሁሉን ነገር የፈጠረው ማለት ነው። ስለዚህ ለፍጡሩ ክብር ሳይኖረን እንዴት ለተፈጣሪው ክብር ይኖረናል? ስለዚህ ወደዳችሁም ጠላችሁም ሰው ለፈጠረው ሳይሆን ክብር ሊኖረው የሚገባው መጀመሪያ ለሰው ልጅ ክብር ይኖረን። በነገራችን ላይ ይህን ፕሮግራም የምትመለከቱ ተመልካቾቻችን፣ የትም ዓለም ላይ ያላችሁ ተመልካቾቻችን ውስጣችን ክብርና ክብር ይኑረን ብዬ አስባለሁ። ይህ ፕሮግራም የሚተላለፍላችሁ ጥበብ ቲቪ ላይ ነው። Subscribe ማድረግ እንዳትረሱ። በነገራችን ላይ ዘና በኢትዮጵያ ቁም ነገርን በሚገባ ማውራት የምንችልበት ፕሮግራም ነው። ማንኛውንም idea አምጡ፣ በቻልነው አቅም ቅድም እንዳልኳችሁ በመረጃ እናወራበታለን። የሳምንት ሰው ይበለን። Subscribe ማድረግ እንዳትረሱ። እንወዳችኋለን። Thank you። ካሜራማኑ አጥፋው፣ ጨርሻለሁ። ማብራት ሳይጠፋ እኔ ቻው ማለት ስላለብኝ ነው። መልካም ቀን።
I live my day, live my day.
አኳዲስ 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 እሰይ አኳዲስ እሰይ አኳዲስ እሰይ ብሉ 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 ጠጡ ብሉ ብሉ አኳዲስ አኳዲስ ቤዛ፣ አረ ቤዛ።
ምንድን ነው የሚያስጮህ?
ምንድን ነው? እዚህ ስራ እየሰሩ አይደለም? ምን እያደረግሽ ነው?
እዛ እየሰራ ነው።
በይ በይ እንግባ። አኳ ፍቅርን መደበየት። ኧረ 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 እኔ ይሄን ሁሉ ማስታወቂያ እየጨፈጨፍኩ አንቺ ምን ልትጠጪ ነው?
ምንድን ነው?
እርግጠኛ ነኝ ሃይላንድ ነው።
ኧረ የቧንቧ ነው።
የቧንቧ። ኧረ እንዳትጠጪ ሴትዮ፣ ኮሌራ ገብቷል፣ ኮሌራ ገብቷል።
ኧረ እባክህ ዝም ብሎ ሲያከብድ ነው ችግር።
ተይ ኧረ እንግዲህ አኳዲስ እንግዲህ ተመልካቾቻችን ያው ድፍረቷን አይታችኋል። ወደ ሳምንቱ ምርጥ ምርጥ ወሬዎች እንገባለን። ኮሌራ እንግዲህ እሺ፣ አሁን ምንም ማለት ነው።
እሺ ተመልካቾቻችን፣ የሳምንቱን አምስት ምርጥ ወሬዎቻችንን ይዘንላችሁ መጥተናል። የመጀመሪያው ወሬያችን የሚሆነው በሀገራችን ውስጥ ኮሌራ ገብቷል።
ስሙን ጠበቅ አድርጊዋል። ከባድ ነው በነገራችን ላይ።
ኮሌራ እውነት ነው፣ በጣም ኮሌራ።
ኮሮላ ያልሽ ነው የሚመስለው።
ኮሮላ ያልሽ።
ኮሮላ ገባ።
አለ አለ።
እሺ፣ እና አሁን ስቱዲዮ እስከምንገባበት ሰዓት ድረስ 522 ሰዎች በበሽታው መጠቃታቸውና 16 ሰዎች መሞታቸውን ሰምተናል። በጣም እየከበደ ነው ያለው።
ከባድ ነው ይመስለኛል። ያው የህመሙ ጉዳይ ሊሆን የሚችለው የክረምቱን ጉዳይ ነው። ምክንያቱም ክረምት በመጣ ቁጥር ወንዞቻችንም ምንም እያንዳንዱን የአካባቢውን ቆሻሻ even ሽንት ቤቶቻችን በጠቅላላ ከወንዝ ጋር ወይም ከቱቦ ጋር የተያያዙ ናቸው። እኔ የምታዘበውን ነገር ነው የምነግርሽ እና ለዛ ይመስለኛል ብዙ ጊዜ ክረምትን ጠብቆ እንደዚህ አይነት ህመሞች የሚከሰቱት አይደል? Sound man ለይተህ ውሰድ። እሺ። እና ክረምት ላይ ብዙ ጊዜ እንደዚህ አይነት ነገሮች የሚከሰቱት ለምንድን ነው ሲባል ያው ተፋሰሶቻችን ወይም የየቤቶቻችን ቆሻሻ ወደ ወንዝ ስለሚለቀቁ ይሄ ህመም በጣም ይመጣል እና በጣም አደገኛ ህመም ነው። ብችሉ ይመስለኛል ይህን ፕሮግራም በብዛት የሚከታተሉ ውጭ ያሉ ተመልካቾቻችን ነው። በእርግጥ ለእነሱ ይሄን ያህል ምንም ላይመስል ይችላል፣ ግን እዚህም የምትከታተሉ ሰዎች ጥንቃቄ ብትወስዱ ጥሩ ነው። ምክንያቱም ድምፅ መበከልም አለ። በነገራችን ላይ ኮሌራ ወደ ታች ከማለቱ በፊት ድምፅ ነው ይበክለው፣ sound ይበክላል። Sound man thank you thank you ተረድተኸኛል። እና እንደዛ ይሆናል። ለማንኛውም እዚህም ያላችሁ ውጭም ያላችሁ ከዚህ በሽታ እግዚአብሔር ይሰውራችሁ እላለሁ። ወደሚቀጥለው ወሬ እንግባ።
እሺ፣ የሚቀጥለው ወሬ ቀጥል።
እሺ፣ ወደ እኔ ካመጣሁት ሁለት ወሬዎች አሉኝ። አንደኛው በጣም በነገራችን ላይ አንደኛው ወሬ ወደኛው ጉዳይ ይመጣል። ወደሚቀጥለው ወሬ ስገባ በጣም ለሙዚቀኞች በጣም አስደሳች ዜና በዚህ ሳምንት ውስጥ አንድ የተፈበረከ ወይም አንድ የተነገረ አንድ ነገር አለ። የሙዚቃ አውታር ነው ይባላል። ይሄ ደግሞ ምንድን ነው? ሙዚቀኞች ብዙ ጊዜ በስራቸው መጠቀም አልቻልንም ብለው ብዙ ሚዲያ ላይ ሲናገሩ እናያለን። ወይም ደግሞ አንዳንድ company ዎች ሙዚቃዎቻቸው እሺ፣ sound man አለን አይደል? Thank you sound man፣ earphone አድርገሃል አይደል? ለይ እና አንዳንድ ሙዚቀኞች አንዳንድ company ዎች ሙዚቃቸውን እየወሰዱ ብዙ ጥቅም እየከፈሏቸው አይደለም በሚል በሙዚቀኞች ምሬት የተነሳ አንድ አውታር የሚባል application ተፈጥሯል። ይሄ ማለት ምንድን ነው? ሙዚቀኞችን በጣም በብርም ጉዳይ የሚያስጠቅም ነው። እንዴት ነው የሚሆነው? አንዳንድ ከሰማሁት መረጃ አንጻር ሙዚቃውን በነፃ አይደለም የምታወርጂው። ብዙ ጊዜ እኛ ሀገር ላይ አንድ single ሰርተሽ ወይም ለሆነ የሙዚቃ እንዲያጫውትልሽ ወይ ደግሞ በ view እንዲከፍልሽ ስትፈልጊ ያው ተመልካቹ ካየ በኋላ ነው ብር የሚሰጥሽ እና አለን። እሺ ቤዝዬ እያፈጠንኩት እኮ ነው፣ ገብቶኛል። እኔም እኮ እና ሙዚቃው ብዙ ጊዜ እንደዛ ነው የሚጠቀሙት። ግን አሁን ላይ ደግሞ የመጣው ምንድነው? ሙዚቀኛው ሄዶ ያንን ሙዚቃ ለአውታር application ወይም ደግሞ ይህን application ለፈበረኩ ሰዎች ይሰጣቸዋል። ስለዚህ አንድ single ለምሳሌ በአንድ ሰው ሊያወርድ ቢፈልግ 4 ብር ከፍሎ ነው የሚያወርደው። አንድ አልበም ደግሞ ሊያወርድ ቢፈልግ 15 ብር ከፍሎ ነው የሚያወርደው። ይሄ ማለት ሰው አየውም አላየውም አንድ ሰው ሙዚቃውን ባወረደው ልክ ብሩን ይቆርጥበታል ማለት ነው። ይሄ system ኡ በነገራችን ላይ ከቴሌ ጋር ነው ተነጋግረው የሰሩት። ስለዚህ እንደዛ ነው የሚሆነው። ምንድነው ጥቅሙ? ትልቁ ጉዳይ አሁን ሙዚቃውን ለምሳሌ ሌላ ጊዜ ላይ የነበረው ይሄ application ከመምጣቱ አውታር ከመምጣቱ በፊት የነበረው ነገር ምንድነው? አንድ ሙዚቃ ለምሳሌ አንቺ አልበም ትገዣለሽ፣ እንደ ምሳሌ ነው የምልሽ። እኔ አልበም ገዛና ያንን አልበም ስልኬ ላይ በስልክ format አስጭኘው ለሰዎች መላክ እችላለሁ። ስለዚህ ስታስቡ ማንም ተጠቃሚ ሙዚቀኛው ተጠቃሚ አይሆንም። ምክንያቱም አሁን አንድ ሰው አልበም ገዝቶ ለ30 ሰው ሙዚቃውን ሰጠ ማለት ሙዚቀኛው ከሰረ ማለት ነው። ስለዚህ ቢያንስ ከዛ ሁኔታ ሙዚቀኛውን ያድነዋል። Single ኡም እንደዛው ነው። ስለዚህ ቢያንስ አሁን ሙዚቀኞቹ ተጠቃሚ ይሆናሉ ማለት ነው። በነገራችን ላይ አውታር application ላይ አንድ ሙዚቃ አውርዳችሁ ሙዚቃውን ማጫወት የምትችሉት እራሳችሁ ጋር ብቻ ነው። ሌላ እኔ ለምሳሌ ከአውታር አውርጄ ሙዚቃውን ለአንቺ ብልክልሽ ሙዚቃው ምናልባት አንቺ ጋር ሊገባ ይችላል፣ ግን ሙዚቃው አይጫወትልሽም ማለት ነው። ይሄ መሆኑ በጣም አሪፍ ነው። በነገራችን ላይ ስለዚህ መረጃ sound ይሰማኛል ልበል። Sound man የሆነ sound አለ። አረ ድምፅ አስጠፉልን።
ቶሎ እንበል።
እሺ ብንወጣ እንውጣ አይደል?
ለእኛም ቶሎ ቶሎ ተናግረን ብንወጣ ይሻለናል።
ሰለቸናቸው።
አይ ባልሰለችም።
እሺ ይሁን እና ቢያንስ ሙዚቀኞቹ ብዙ ጊዜ ተጠቃሚ ነው የሚሆኑት እና ያንን ሙዚቃ በአውታር አውርጄ እኔ ለአንቺ መላክ አልችልም፣ ራሴው ብቻ ነው መጠቀም የምችለው ማለት ነው። ስለዚህ እንደዛ ሲሆን ሙዚቀኛው ቢያንስ ተጠቃሚ ይሆናል። ስለዚህ ስለ አውታር ጉዳይ በደንብ መረጃዎችን በየሳምንቱ እየሰበሰብን እነግራችኋለን። እንኳን ደስ ያላችሁ ሙዚቀኞች፣ እንኳን ደስ ያለን። ምንም እኔም አንድ single ቢኖረኝም ከአሁን በኋላ አከታትለዋለሁ። እያዳመሽ አይደለም አይደል?
ኧረ
እሺ ወደ ሶስተኛው ወሬ እንግባ። አንቺ ጋር ወደ ያለው ወሬ።
እሺ ተመልካቾቻችን፣ ሶስተኛው ወሬያችን የሚሆነው ከ2 ዓመት በፊት ይመስለኛል፣ ያው እርግጠኛ አይደለሁም፣ ግን ከ2 ዓመት በፊት ቆሼ ተደርምሶ ብዙ ቤቶች እና ብዙ ሰዎች እንደተጎዱ ሰምተን ነበረ እና በሰዓቱ በጣም አዝነን በየቦታው ከየቦታው ድጋፍ ተደርጎላቸው ነበረ።
ቶሎ ቶሎ ሳይሰለቹም ብንወጣ አይሻልም?
እውነት ግን
እኛም እዚህ ቆምን እኮ sound ረበሸን።
እና አሁንም ደግሞ በድጋሚ ቆሻሻው ተደርምሶ የአንድ ሰው ህይወት አልፏል እና
በጣም አሳዛኝ ነው።
በጣም ነው የሚያሳዝነው። በእውነት የዚህን ቆሻሻ ነገር መንግስት አንድ ነገር ቢያደርግልን ብዬ አስባለሁ። የሆነ ዘላቂ መፍትሄ ቢሰጠው ብዬ እላለሁ። ይሄ ቆሻሻ
ኮሌራውም ቢሰጠው ገባሽ? በጣም ከባድ ነው ኮሌራ።
ቀጥል ቀጥል።
ኮሌራውም በጣም ከባድ። በነገራችን ላይ የቆሼ ጉዳይ በጣም የሚያሳስብ ጉዳይ ነው። እንደዚህ እንደ ቀልድ የሚታለፍ አይደለም። የአንድ ሰው ህይወት ከባድ ነው። አሁን እንደ ቀልድ የዛሬ ዓመት ከነበረው አደጋ አንጻር ሲታይ እውነት ለማውራት ቀንሷል። ግን ይሄ ጉዳይ ለምንድን ነው በደንብ የማይሰራበት? ማለት የሆነ ጊዜ አንዴ ሄጄ ለማየት እንደ አጋጣሚ ሄጄ አይቼው ነበርና እየተሰራ ያለው ነገር ጸድቷል። አዎ፣ ግን ከየት የተከመረው እንደሆነ አላውቅም። እሱም ጉዳይ በነገራችን ላይ ክረምት ክረምት ላይ ነው ባልሳሳት፣ የዛሬ 2 ዓመት አላውቅም ወይ ክረምት ላይ ይሁን የሆነ ጊዜ ላይ ነው የተደረመሰው እና የአሁኑ ጉዳይ የዝናብ ጉዳይ ይመስለኛል። ምክንያቱም ቆሻሻው ከተከመረ ዝናብ ሲዘንብ ያው ወደታች መውረዱ አይቀርም። በእርግጥ እዛ አካባቢ ያሉ ሰዎች እንደ በፊቱ እዛ አይቀመጡም፣ ተነስተዋል። እዛ የሚሰሩ ሰዎችም አሉ፣ እዛ የሚተዳደሩ ሰዎችም አሉ። በነገራችን ላይ እና ቦታውን በአሪፍ መልኩ ቢያዝ even እኔ ቱሪስት ራሱ ወደዛ ሄዶ ይሄ የሚጎበኝ ቦታ ይሆናል ብዬ አስባለሁ። እና ይህንን ጉዳይን ብታስቡበት ብለን እናሳስባለን። የአራተኛ ወሬ ስንገባ እኔ ጋ ያለው በጣም ልብ የሚነካ ወሬ ነው እውነት። በነገራችን ላይ ተመልካቾቻችን ይህን ወሬ ስነግራችሁ ያው እስካሁን ባለን መረጃ ነው። የማማ ቤት አንድ actor ወጥቶ ቀረ ነው። እኔ የት እንደሄደ ምንም መረጃው የለን ማለት ተነግሮናል። ፕሮዲሰሮቹ አውርተውናል። ስቱዲዮም ከመግባታችን በፊት በነገራችን ላይ ዛሬ ነው የነገሩን። እኔም በጣም ነው ያዘንኩት። ምንድን ነው እስኪ እኔ ቅድም ሲነግረኝ እውነት አዝኛለሁ በጣም። አዎ እኔ አዎ ለፖሊስም አልተነገረም ነው። እሺ ምንድን ነው?
እኔ ምን አውቃለሁ ብለህ ነው? ያው እንደወጣ አልተመለሰም ነው ያሉት እንግዲህ ስንጠይቃቸው ያያችሁ ካላችሁ
ምንድን ነው ፕሮዲሰራችን ማለት ለፖሊስ አላመለከታችሁም? ምንድን ነው አሁን የማማ ቤትስ ምንድን ነው እጣው ነው አሁን እኔ ጥያቄ። ምክንያቱም ወጥቶ ከቀረ ምን አደጋ እስካሁን ፖሊሶች ጋርም የተነገረ ነገር የለም፣ በአፋልጉኝም የተነገረ ነገር የለም።
ያለሱ እንግዲህ የማማ ቤት ደግሞ በጣም ከባድ የሚሆን እንደሚመስለኝ እኔ ሳስበው።
ስለዚህ እማማ ቤት ሊቆም ነው ማለት ነው ወይስ ምንድን ነው ነው?
አይ መቆም እንኳን አይቆምም፣ ግን እንዴት እንዴት እንዳሰቡ እኔ እንግዲህ ግራ ነው የገባኝ።
እኔ ግን ሲነግረኝ ፕሮዲሰሩ ምንድን ነው ያለው ጠዋት ላይ ስሪያ ነበር አለ።
አሀ አዎ ወቅቱም እኮ
ስሪያ ነበር አለ። አረ ሊሳረር ሄዶ
ነው የሚሆነው እንግዲህ።
አሀ ማን ነው ታዲያ? ምንድን ነው ያልነው? Oh my God ስንት ሰው መሰለሽ የደነገጠው። አቤት እማማ ቤት ስንል። በነገራችን ላይ ተመልካቾቻችን የእማማ ቤት ውዱ actor ኣችን የቀረው ውሻችን ነው፣ ውሻችን ነው። ሌላ ሁላችንም በሙሉ ጤንነት፣ በሙሉ energy፣ በሙሉ ብቃት ላይ ነን ያለ ነው። የእማማ ቤት ውሻ በነገራችን ላይ እውነትም ለማውራት እውነት እኔ ያዝኛለሁ ወጥቶ ቀርቷል። ሊሳረር ሄዶ ነው። 6 ቀኑ ነው እያለኝ ያለው ፕሮዲሰሩ። 6 ቀኑ ኧረ
ያው ሳምንት እኮ ነው 6 ቀን።
ሳምንት ሆኖታል ከሄደ። ደወለ እንዴ? አይገርምም? ደወለ፣ አላነሳለትም።
ኧረ እባክህ
እዛ ይሂድ ደወለ እና ውሻችን ነው ሄደው። በነገራችን ላይ ያው ይመጣል ብለን እናስባለን። ካልመጣ ግን እውነት በጣም እናዝናለን። ምርጥ ምርጥ ውሻ ያላችሁ ሰዎች ብልኩ ወይ
አንዴ አንዴ ሰው ፊት መዋረዴ ነው። አንዴ መጣሁ ሽንት ቤት ሄጄ ልምጣ። አንዴ ይቅርታ።
ምን አልኩ ተመልካቾቻችን? እኔ ኮሌራ እሰይ አኳ አዲስ ኤደን one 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 ያልኩት ለምንድን ነው? እኔ አልጠጣም አላልኩም። ያው እንግዲህ ተጣርፋለች። በነገራችን ላይ ቤዛዊት ካልመጣች እኔ ነኝ ይሄን ፕሮግራም ሙሉን እምጨርሰው እምዘጋው እኔ ነኝ። ዛሬ እንደውም የለችልኝም፣ እንዲህ ብዬ ነው ፕሮግራም ማቅረብ። በነገራችን ላይ ተመልካቾቻችን እንግዲህ ዛሬ በነገራችን ላይ የሚለውና እቺ የእጅ ጭብጨባ አብዝተሃል እያሉኝ ነው። መብቴ ነው። ቆጥራችሁ ምናምን አልሰጣችሁኝም። ይሄ መብቴ ነው፣ የኔ እጅ መሰለኝ። ከፈለኩ ግን እንደዚህ ማለት እችላለሁ። እስኪ እንላላ ተመልካቾቻችን እንግዲህ ዛሬ ይሄን ፕሮግራም እንዲህ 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 እያለን ልንጨርሰው ነው። ቤዛ ያው ኮሌራው አስቸግራት እዛው ቀርታለች። ሽንት ቤት
ኧረ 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 አልቀረሁም አባዬ።
መጣሽ?
ብጎዳ ኧረ ጸድቼ ብጎዳ ድኛለሁ።
ጸዳሽ? እንዴት ነው? Sound አሁንም አለ። በነገራችን ላይ sound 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 ምንድን ነው?
እኔ ታክሜ ኧረ እኔ ታክሜ ነው የመጣሁት።
አንቺ ተከትሎ ነው እንደ sound ይመጣው? ጽዱ ነሽ?
አዎ ጸድቼ ታክሜ።
እኔ አስታውቂው ሃይላንድ እኮ ተወደደ።
ኧረ በጣም አዎ ይወደዳል እኮ።
እንዴ ተወደደ? በጣም ተወደደ።
ለአንተ ጊዜ ሲሆን ይወደዳል እኮ። አይ ተመርመር ግን ለማንኛውም እሺ።
አይዤዋለሁ እኮ እኔ ነኝ፣ እኔ ጋር ነው ያለው።
አሃ ለካ እያስጮኸው ነው አንተ ይዘህ።
ኮሌራው እኔ ጋር ሰው ተመልካቾቻችን ሰብሰብ አድርጌዋለሁ ኮሌራውን።
ያዘ ያዘ ያዘ።
አንቺ እስኪ ዝጊው ዝጊው።
ሰዎች እንዳታዋርደን።
ቅድም ለአንቺ ቅድም
አዎ ጎበዝ። እሺ ተመልካቾቻችን እንደምታዩት ሴቶቻችን እንግዲህ ሰሞኑን ማለት ነው ኮሌራ ስለገባ ወደ ላይ ሲላችሁ ሌላ ነገር አስባችሁ ብቻ አይ ብዙ ጊዜ ሴቶች ስታረግዙ ነዋ ስናረግዝ ወደ ላይ የሚለን እና ሌላ ነገር እንዳይመስላችሁ።
ኧረ ተመልካች ወደ ታችም ይላል።
ቀስ ብዬ ቅድም አልዘጋም ብለኸኝ የለ እንደ ቀስ ብዬ ነው እና
ኧረ ችግር ተመልካቾቻችን ይህ ጥበብ ቲቪ ነው። የዛሬ ሳምንት እንገናኝ። እኔ ሄጃለሁ እናቴ። መልካም ቀን። እንዴ
የዛሬ ፕሮግራማችን ይህንን ይመስላል። በሚቀጥለው ሳምንት በአዲስ ፕሮግራም እና በአዲስ መንፈስ እንመጣለን። ዘና በኢትዮጵያ ነው። ጥበብ ቲቪ ላይ subscribe ማድረግ እንዳትረሱ። Bye bye።
ኧረ ለምን እንዴ? እኔም አለ ቻው። ጥበብ ቲቪ ነው የሚተላለፈው። Subscribe ማድረጋችሁ እንዳትረሱ። እኔም ፕሮግራሙን ያስተዋውቁላችሁ ቤዛዊት። አይ እኔ ኮሌራው ነው ለካ። እኔ ዳይታና ተመልካቾቻችን ቻው። ምንድን ነው? መጣሁ። እዚህ ጠብቂኝ፣ የትም እንዳትሄጂ መጣሁ። እንትን እኮ ይዤው ነበር እኮ። የሚገርምሽ ነገር አሁን በዚህ ጋር ሲሮጥ አንድ አይደል ያየሽ፣ በዛ ጋር ሲሄድ አራት ሆኖ አልጠበኩኝም። አንዱን እኮ ይዤው ነበር እኮ።
በቃ ችግር የለውም። ወይኔ ግን
እኔ ተሰማኝ። ቢያንስ ያንቺን ዕቃ እኔ ማስመለስ አልነበረብኝም?
ኧረ ችግር የለውም። እንዳንተ የሚሆነው እንዳለ በዚህ ዘመን ወይኔ ችግር የለውም።
የለም እሱማ።
በቃ በጣም ነው የማመሰግነው። እሺ ወይኔ
እንዴ እኔ ግን ተሰማኝ እኮ አራት ሆኖ እኮ ነው።
ችግር የለውም።
አንድ ማቢያ እኮ ጣልኩት እኮ።
አዎ የወንድሜ ልብስ ስላለ በቃ እሱን ትለብሳለህ። በዛውም በቃ አብረን እንኖራለን። አንተማ ለትዳር ነው እንጂ የምትሆነው።
ደስ ይለኛል እናቴ።
አዎ በቃ አይዞህ በእናትህ እሺ። ይቅርታ በጣም።
ሩቅ ነው ቤትሽ?
አይ ቅርብ ነው፣ ችግር የለውም። እዚህ ጋር ነው።
አይ ሁለት ነበሩ እኮ እንጂ አንድ ማቢያን እኮ ይዤው ነበር።
ቁርስ ምንድን ነው የበላኸው? ዴቪ ምሳ ምንድን ነው የበላኸው? ደግሞ ትናንትና ከማን ጋር ነበርክ? ዴቭ ስማ፣ ከማን ጋር ነበርክ? ስደውልልህ እኮ ስልክ አይሰራም ነበረ። ዴቭ ደግሞ ታክሲ ውስጥ ከሌላ ጋር ስገባ ይቼካለሁ። ስማ፣ ከማን ጋር ነበርክ? ዴቭ እሺ ተው፣ እሺ ትወደኛለህ እንዴ ግን አንተ ዴቭ ታፈቅረኛለህ እንዴ? ዴቭ?
ኧረ በእናትሽ አንቺ ልጅ ተይኝ በቃ፣ እኔ አልፈልግሽም። ቀሪብኝ እንኳን አትግጪኝ በቃ። እንዴ አንቺ እናቴ ነሽ እንዴ አያቴ ነሽ? ሂጂ በቃ አልፈልግሽም በቃ። እኔ ይኸውልሽ ቤዚቹ እኔ እኮ አልሆን እኔ መሆን እሱ አይደለሁም። እኔ በቃ እኔ አንቺ ጥሩ ሰው ነሽ፣ የቤተ ክርስቲያን ሰው ነሽ። አንቺን እኮ የአንቺ አይምሮ ከባድ ነው። እንደ አንቺ የለ አይምሮ ሰው ነው የሚገባሽ ለአንቺ። እኔ ዱርዬ ነኝ ዱርዬ። አሁን ሄጄ ሌላ ሴትም እኮ ልጠብስ እችላለሁ አይደል? ስለዚህ በቃ እኔ አንቺ ቅሪብኛ እናቴ፣ በቃ እንደሱ ሆነሽ ቅሪ። ወይ
እሺ ውድ የጥበብ ቲቪ ተመልካቾቻችን፣ ዛሬ በፍቅር ህይወታችን ውስጥ እንዴት ሴት ልጅ ወንድ ልጅ ማማለል ትችላለች የሚሉ አምስት ነጥቦችን ይዤላችሁ መጥቻለሁ። ለህይወት እንዲሁም ነገሮችን የምታዩበትን መንገድ ቀላል እንዲሁም በጥሩና አዝናኝ አጓጊ ሁልጊዜ አዲስ እይታን ያካተተ ቢሆን ይመረጣል።
ይሄ ማለት ወንዶች ያው ሁሉም ሰው መጨናነቅ አይወድም በህይወቱ፣ ግን ወንዶች ደግሞ የሚፈልጓትን ሴት ሲያገኙ በዛች ሴት መጨናነቅ አይፈልጉም። ስለዚህ ፈታ ዘና እና ሁሌም የሚያስገርም አዳዲስ አዳዲስ የሆኑ idea ዎችን ይዛችሁ መቅረብ ማለት ነው እነሱ ፊት። ሁለተኛው ነጥባችን ደግሞ ወንዶች በተፈጥሯቸው የመከላከል እንዲሁም የመጠበቅ ስሜት አላቸው። ይህም ማለት የሆነች ሴት የሚወዷት ሴት አብራቸው ካለች ያቺ ሴት የኔ ነች አይነት ስሜት እንዲሰማቸው ይፈልጋሉ እና ያንን ስሜት የሚያንጸባርቁበት መንገድ ይፈልጋሉ። እንዴት አድርጌ ነው ይቺ ሴት እንደዛ እንድትረዳኝ የምታስበው ብለው ስለሚያስቡ ይሄ ነገሮችን ማመቻቸት፣ አሁን ለምሳሌ horror ፊልም ማየት አብራችሁና እና የኔ ነች አይነት ነገር እንዳትፈሪ እንዲያደርጉሽ ማለት ነው። ነገሮችን ማመቻቸት ነው ያለባችሁ። ሶስተኛው ነጥባችን ደግሞ በመካከላችሁ ሊኖር የሚገባውን ቅርርብና የኔነት ስሜት ማዳበር ከምትችሉባቸው ዋነኛው ነው። ዋነኛው ነገር ደግሞ አሁን ለምሳሌ ሚስጥር መነጋገር። ሚስጥር ማለት የኔ የምትሉትን ሚስጥር መናገር፣ በቃ ግንኙነታችሁን ጥንክር ማድረግ ማለት ነው። በቃ እሱ ከኔ ውጭ የምታወራው ሰው የላትም እንዲል ማድረግ ማለት ነው። እንዲያስብ ማድረግ ነው። ግንኙነታችሁን ቅርብርብ ማድረግ ነው ሶስተኛው ነጥባችን። አራተኛው ነጥባችን ደግሞ ቶሎ ቶሎ መገናኘት የምትችሉበትን መንገድ ማመቻቸት ማለት ነው። ቶሎ ቶሎ መገናኘት ማለት ይሄ በየሰዓቱ እየደወሉ ምናምን ሳይሆን አጋጣሚውን እየተጠቀሙ ለምሳሌ በቀን አንዴ እንኳን ማግኘት አለባችሁ። በቀን አንዴ ማለት ነው። ያው በቀን ሁለቴም ሊሆን ይችላል፣ ግን ቢያንስ አንዴ መገናኘት አለባችሁ። ብትችሉ አብራችሁ መዋል ትችላላችሁ፣ ግን አንዴ መገናኘት አለባችሁ ካልቻላችሁ። አምስተኛው ነጥባችን ደግሞ በተቻለ መጠን እናንተን ከዚህ ሰው ጋር ሊያመሳስላችሁ የሚችሉ ነገሮችን ወይም ከሚኖራችሁ ንግግር ደግሞ ከህይወት ውስጥ ልምድ ተሞክሮ ለማወቅ መሞከር ማለት ነው። አሁን ለምሳሌ ከዛ ሰው ጋር ሊያመሳስላችሁ የሚችል ምግብ ሊሆን ይችላል፣ ቀለም ሊሆን ይችላል፣ ልብስ ሊሆን ይችላል። ብቻ ግን ሊያመሳስላችሁ የሚችለውን ነገር ማወቅ መቻል አለባችሁ። እና ይችን ቪዲዮ ተመልከቱልኝ። ይችን ያሁኗን ቪዲዮ ተመልከቱና እንመልሳለን ማለት ነው።
I live my day, I live my day.
የምትፈራው ነገር እንዳያንስብህ ከፈለግ ሲመሽ ሄደህ ነገ እመጣለሁ ብለህ ተመለስ። አዳባይ ይባላል ይሄ መጽሐፍ። ስለ አርበኞች በጣም የሚያትት መጽሐፍ ነው። ኢትዮጵያዊነታችን ላይም በደንብ ያተኩራል ብዬ አስባለሁ። በነገራችን ላይ ተመልካቾቻችን አንድ የታዘብኩት ነገር አለ። በጊዜው 5 ብር ነበር የመጽሐፉ ዋጋ፣ ግን ትልቅ ነገር ውስጡ እንዳለ ይሰማኛል። ይህ መጽሐፍ በነገራችን ላይ አንብቡ። ዛሬ የመጣሁበት ጉዳይ እንኳን ስለ አርበኞች ላወራችሁ አይደለም። ውድ ወንድሞቼ ዛሬ ሴቶቻችንን ጉድጉድ የሚያደርግ አምስት ነጥቦች ይዤላችሁ መጥቻለሁ። የፍቅር አምስት አምስት ነጥቦች ሴቶችን እንዴት በአንዴ እጃችን ውስጥ መክተት እንችላለን የሚለውን ጉዳይ። እሺ ወደ ነጥቡ እንግባና አቤት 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 አዳም በጉጉት ነው የምጠብቀው። እዚህ ጋር sound man ኡ ራሱ በጉጉት እየጠበቀኝ ነው። ያው ባልተቤት የለውም። አምስቷን ነጥብ እስከምጠቅስ እርግጠኛ ነኝ አራተኛው ነጥብ ላይ ሄዶ ጠብሶ እንዳይመጣ አስባለሁ። እሺ ወደ ነጥቡ እንግባ። የመጀመሪያው ነጥብ የሚሆነው ምንድን ነው? ሰውን ከመውደዳችን በፊት ራሳችንን እንውደድ ነው የሚለው። በጣም ትልቅ ነጥብ ነው። አሁን ወንዶቻችን ማድረግ ያለብን ምን መሰላችሁ? አሁን እዚህ ሴት የለም፣ ለእናንተ ነው የማወራችሁ። መጀመሪያ ራሳችሁን ውደዱ። ለራሳችን ክብር ይኑረን ማለት ራሳችንን መጀመሪያ እንውደድ። ምክንያቱም ሰዎችን ልንወድ የምንችለው መጀመሪያ ራሳችንን በሚገባ ስንወድ ነው ማለት ነው። ስለዚህ መጀመሪያ ራሳችንን ጽድት አድርገን ራሳችንን በአቋም ደረጃ የሚሆን በሌላም ደረጃ ይሁን ሰዎች እንዲወዱን አድርገን ማቅረብ ነው። ስለዚህ ሁሌም ቢሆን እኛ ራሳችንን ስንወድ ነው ሌላ ሰው ልንወድ የምንችለው። ስለዚህ ሁሌም ቢሆን እዚህ ነጥብ ላይ ትኩረት አድርጉልኝ። ስለዚህ የመጀመሪያው ነጥብ ምንድን ነው? ጎበዞች subscribe አይደለም እቺ በነገራችን ላይ ይሄ ነገር የሚተላለፈው ጥበብ ቲቪ ላይ ነው። Subscribe እንዳትረሱ፣ page ኣችንን like፣ share እንዳትረሱ። ጥበብ ቲቪ እያላችሁ ገብታችሁ ማየት ትችላላችሁ። ስለዚህ የመጀመሪያው ነጥብ ራስን መውደድ ነው። ወደ ሁለተኛው ስንሄድ ለህይወት ሙሉ አቋም ይኑር ይላል። ይሄ ትልቅ ነጥብ ነው። ለህይወታችን መጀመሪያ አላማ ሊኖር ይገባል። ሰዎችን ወደድኩሽ ከማለታችን በፊት እኛ አላማችንን ማሳየት አለብን። ማንም ሰው ወደኛ ሲመጣ ሰዎች ወደኛ የምንወዳት ወይ የምንወዳች ወደኛ ስንመጣ መጀመሪያ እኛ ምን ላይ ነው ያለን? ስለዚህ የሆነ ጉዳይ አላማ ሊኖረን ይገባል ማለት። አላማ የሌለው ሰው ከሆነ ያው እሷን መታ ታየንና አይ ይሄ አላማ የሌለው ወንድ ነው ብላ ጥላን ትሄዳለች። ስለዚህ ለህይወታችን የሚገርም ግብ ማስቀመጥ አለብን። ነገ ላይ ምን እንሆናለን? ነገ ላይ የተሻለ ሰው እንሆናለን። ነገ ላይ ደግሞ ይህን ጉዳይ እሰራለሁ ብላችሁ አይምሯችሁ ውስጥ ያስቀመጣችሁ ብቁ ወንድ መሆን አለባችሁ። ምክንያቱም እሷን መታ ስታወራችሁ ኦ ነገ ትልቅ ህልም አለው ብላ ወደ እናንተ እንድትቀርብ ማለት። ስለዚህ ለህይወት ሙሉ አቋም ይኑረን ነው የሚለው። ወደ ሶስተኛው ነጥብ ስንመጣ ትልቁ ነጥብ ስነ ምግባር፣ ስነ ምግባር ይኑራችሁ። አሁን ምንድን ነው እየተባልን ያለ ነው? ወንዶች ለሴቶች ስርዓት የላቸውም ነው እና ሴቶቻችንን በየትኛው ደረጃ ነው የምናከብረው? አሁን መቼም አንዳንድ የምንሰማት ነገር አለች። እቺ ያው አንዳንዴ በቦክስም እየጣልን ነው አሉ እወድሻለሁ የምንለው እሷን ነገር እባካችሁ እባካችሁ ወንዶቻችን እሷን ነገር እንተው። ስነ ምግባር ያለው ወንድ ለምን መሰላችሁ? ለምሳሌ እሷንም ስንወዳት፣ በነገራችን ላይ እሷ ጋር ብቻ አይደለም ስነ ምግባር እንዲኖረን ማሳየት ያለብን። ይዛቸው መጣ ጓደኞች ሊኖሩ ይችላሉ። ለእናት ለአባቶቻችን፣ ለቤተሰቦቻችን፣ ለጎረቤቶቻችን ጎበዝ ስነ ስርዓት ያለው ሰው መሆን አለብን። ስለዚህ እሷ ወደኛ ስንመጣ ስነ ስርዓት ያለን ወንድ ከሆንን በቀላሉ እጃችን ውስጥ ልገባ ትችላለች ማለት ነው። ስለዚህ ወንዶች ስነ ስርዓት ይኑረን። ይሄ በጸብ ይሄ ቺ ምናምን የምትደፏት ነገር ደግሞ አለች። እየሰከራችሁ ሄዳችሁ በሯ ላይ ቆማችሁ እኔ እወድሻለሁ የምትሉ አላችሁ። ይሄ አይሆንም። መሆን ያለበት ምንድነው? ሳትጠጡ ምን ሳትሉ በንጹህ ልብ ሄዳችሁ በሯ ላይ እንደምትወዷት መንገር አለባችሁ። ይሄ ማለት ስነ ስርዓት እንዳላችሁ ቢያንስ እሷ ትገነዘባለች ማለት ነው። ወደ አራት አራት ተመለስ። አረ እየሄዳችሁ ነው። ቆይ ልጨርስ፣ 2 ነጥብ ይቀረኛል፣ ልጨርስ። እንዴ ቁጭ በሉ እንጂ ምን ብትማቱ በቃ sing ዘፈን ደግሞ እንዴ ስላችሁ ሙሉ አልበም የሰው copyright እንዳትሰርቁ አደራችሁ። አሪፍ አሪፍ ዘፈን እየመረጣችሁ መዝፈን አለባችሁ። ሌላው ትልቁ ነጥብ ደግሞ በነገራችን ላይ ፕሮግራም ተላልፎ ጥበብ ቲቪ ላይ ነው። Subscribe ማድረጋችሁን እንዳትረሱ። ዳዊት አልማዝ ነኝ። ዛሬ ከቤዛ ተለይቼ የመጣው ለምንድን ነው ታውቃላችሁ? እነሱን እንዴት ማጥመድ እንዳለብን ልናገር ስለሆነ ነው። እሷ ልትመጣ ስለምታስብ ሁለቷን ነጥብ በፍጥነት ልናገር። አራተኛው ነጥብ ምንድነው የሚኖረው መሰላችሁ? ሁሌም ቢሆን በራስ የምትተማመኑ ሰዎች፣ confidence ያላችሁ ወንዶች መሆን አለባችሁ። ምንም ጊዜ ሴቶች confidence ያለው ሴት ወንድ ምንድን ያልኩት confidence ያለው ወንድ በጣም ነው የሚወዱት። ስለዚህ ምንም ጊዜ ቢሆን በራስ መተማመን ይኑራችሁ። ለምሳሌ በራሳችሁም አታፍሩ፣ በማንነታችሁም ምኮሩ፣ በአእምሯችሁም ምኮሩ ወንዶቹ። ለምን ሴቶች ብዙ ጊዜ አይታችሁ እንደሆነ በጣም ነው የሚታዘቡት። ምናልባት የመጀመሪያ ቀን ሊስቁላችሁ ይችላሉ፣ በውሸት ማንነት ሊቀርቧችሁ ይችላሉ። ይህንን ነገር ዞሮ ዞሮ ማጣራታቸው ስለማይቀር confidence ያለው ወንዱ። ስለዚህ confidence ሲባል ደግሞ ይሄ ደረትን ገልጦ ምናምን መንገድ ላይ በሄድ አይደለም። ምን አይነት አስተሳሰብ አላችሁ? በራሳችሁ ትተማመናላችሁ? ለእሷስ የምታሳዩት ስነ ምግባር ምን አይነት ነው? እሱን መጀመሪያ እናንተ ጋር ማጣራት አለባችሁ። እንደዚህ ሳታጣሩ ቀጥታ ሄዳችሁ እወድሻለሁ ብትሏት ላይሳካ ይችላል። እና ደግሞ ዳዊት እንደዚህ ብሎናል ብላችሁ እንደዛ እንዳትሄዱ። Confidence ያለው ሰው ሁኑ እላችኋለሁ። ሌላው አምስተኛው ነጥብ፣ አምስት ነጥብ፣ ኧረ ቁጭ በሉ። አምስተኛው ቆይ ልንገራችሁ። እሺ፣ አምስተኛው ነጥብ ምን መሰላችሁ? ጊዜ ስጡ። አትገግሙ፣ ኧረ አትገግሙ። ጊዜ ስጧት። ከጓደኞቿ ጋር እንደፈለገች ተዝናንታ ትምጣ። አንዳንዴም ላሽ በሉ። ስራ ባይኖርም ስልካችሁን አጥፍታችሁ ስራ ላይ ነኝ ብላችሁ ቢያንስ ስልክ ስደውል ብድግ አድርጋችሁ ኧረ sorry ስራ ላይ ነኝ ብላችሁ ዝጉ። ለምን መሰላችሁ? አንዳንዴ እንደዚህ አይነት ነገሮች ፍቅርን አንዳንዴ ይጨምራሉ። ለምን ሁሌም አዛ ነው የሚሆነው። በተገናኛችሁ ቁጥር ምንድነው የምታወሩት? ራሱ በጣም የምታወሩት ነገር ይጠፋባችኋል። ስለዚህ ለእሷ ቢያንስ ከጓደኞቿ ጋር ጊዜ እንዲኖራት እናንተንም እንድታማ ጊዜ ስጧት ማለት ነው። ይኸው አንደኛ ወንድ ደውሏል። እንግዲህ ቆይ አንዴ። እሺ፣ እንግዲህ ወደ መጨረሻውና ወሳኟ ነጥብ መሆን የምትሆነው ነጥብ ምንድን ነው? ሁሌም ቢሆን እነሱን መጠበቅ አትርሱ። ይሄኛው ትልቅ ነጥብ ለምን መሰላችሁ? ሁሌም ቢሆን confidence እንዲሰማቸው በእናንተ እንዲተማመኑ እናንተ እነሱን መጠበቅ አለባችሁ። በነገራችን ላይ በዚች ቪዲዮ ላይ በዚች አንድ ርዕስ ጉዳይ የሰራኋት አንድ ቪዲዮ አለች፣ እሷን አይተን እንመለሳለን። ስለዚህ እሷን አይተን ስታዩት መቼም ይገባችኋል በደንብ በደንብ ቪዲዮ በደንብ ስለሚያሳይ፣ ግን እኔ ለመናገር ያክል እነሱን መጠበቅ አለባችሁ። እነሱ confidence እንዲሰማቸው የትም ቦታ ሄደው የኔ ጓደኛ የኔ boyfriend እኔን ከምንም ነገር ያድነኛል ብለው እንዲተማመኑባችሁ ማድረግ አለባችሁ። ስለዚህ በዚህ የተነሳ አንድ ቪዲዮ አለች፣ እሷን ተመልክተን እንመጣለን። ጥበብ ቲቪ ነው። Subscribe ማድረጋችሁን እንዳትረሱ። ወንዶች ተሰደዱ እንግዲህ አሁን እሺ።